ዮም ፍሥሐ ኮነ በሰንበተ ክርስቲያን እስመ ተንሥአ ክርስቶስ እሙታን ቀደሳ ወአክበራ እምኵሎን መዋዕል አልዐላ አማን ተንሥአ እምነ ሙታን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም። በመላው ዓለም የምትገኙ ኦርቶዶክሳውያን እናት አባቶቼ፣ እህት ወንድሞቼ፣ ሁላችሁ እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ቆያችሁ? አሜን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ዛሬ ሚያዝያ 30 ላይ እንገኛለን። እንደተለመደው በዚህች ዕለት በዓመታዊ በዓላቸው ታስበው የሚውሉ ቅዱሳንን ታሪካቸውን፣ ገድላቸውን፣ ተአምራታቸውን በንባብ አሰማችኋለሁ። ሚያዝያ 30 እንግዲህ ዛሬ ትልቅ ዕለት ናት በእውነት። ወንጌላዊው ቅዱስ ማርቆስ በዓለ ዕረፍቱ ነው። ስለዚህ እሱን ገድሉን ነው የማሰማችሁ። መናገሻ ቅዱስ ማርቆስ ቤተ ክርስቲያን ገድሉን ያሳተመው አለ። በጣም በትልቁ size ሆኖ በ2011 ዓመተ ምህረት ይታተማል። እንግዲህ ከዛ ላይ ገድሉን ለዚህ ለዩቲዩቡ በሚሆን መልኩ እስከ 1 ሰዓት በሚፈጅ ንባብ እሱን አሰማችኋለሁ ማለት ነው። የቅዱስ ማርቆስ በረከቱ ይደርብን። እንግዲህ ሚያዝያ 30 እረፍቱ ነው። ጥቅምት 30 ልደቱ ነው። በእነዚህ በሁለት በዓላቱ ታስቦ ይውላል በሀገራችን። አፄ ኃይለሥላሴ ያሰሩት ቤተ ክርስቲያን ያው 6 ኪሎ ይገኛል። የቅዱስ ሚካኤል ድርብ ያለበት ማለት ነው። እዛ ይከብራል። እና አባታችን ሊቀ ሊቃውንት እንድሪያስ፣ ብፁዕ አቡነ እንድሪያስ ናቸው። አሁን በእርግጥ ብፁዕ አባታችን ናቸው። አይጠፉም ከዛ ቦታ በማርቆስ ንግስ እና በእስጢፋኖስ ንግስ፣ ደብረ ሰላም ቅዱስ እስጢፋኖስ ስታዲየም የሚገኘው ማለት ነው። ሁለቱ ጋር አይጠፉም እና ያው በዚሁ በአዲስ አበባና በዙሪያው ያላችሁ ካላችሁ እሳቸውንም ትምህርት ወንጌል እንሰማለን ማለት ነው። ቅዱስ ማርቆስ ሄደን ስራ እገባለሁ። እኔ ግን ያው ወጣ የሆነ ሰዓት ላይ ለሻይ ወጣ እንደምል አድርጌ ወጥቼ በዓሉ ላይ ደርሼ እመለሳለሁ። ቢያንስ ከ4 እስከ 6 ያለውን ሰዓት ማለት ነው። ስለዚህ እንኳን ለበዓሉ በሰላም አደረሰን። ዛሬ እንግዲህ በሰማዕትነት ያረፈበት ዕለት ነው። አረማውያን እንግዲህ አካሉን በበሬ አስጎትተው ነው ስጋው ተቆራርጦ እስኪያልቅ ድረስ ነው እጅግ አሰቃይተው በሰማዕትነት እንዲያርፍ ያደረጉት። እንደዛ አድርገው በአካሉ ተቆራርጦ እስኪያልቅ ድረስ በበሬ ካስጎትቱት በኋላ ከዛ የቀረውን አካሉን ደግሞ ነፍሱም ከስጋው በዛው ተለይታለች። ከዛ የቀረውንም አካሉንም እንዲሁ በእሳት ሊያቃጥሉት ሞክረዋል። ወይም በእነሱ እሳቤ አቃጥለውታል። ግን በረድኤተ እግዚአብሔር ያ ነገር ሳይሆን ቀርቷል። ወይም ስጋው በእሳት ሳይቃጠል ቀርቷል። እነሱ ግን ለኩሰው አቃጥለውታል። በወቅቱ ግን ረድኤተ እግዚአብሔር ጠብቆት ስጋው ደህና ሆኖ ተገኝቷል ማለት ነው። እንግዲህ ቅዱስ ማርቆስን ስናነሳ የከበረች ወንጌልን የጻፈልን መሆኑ ሁሌም አብሮ በቀዳሚነት የሚነሳ ነው። ከአራቱ ወንጌላት ውስጥ አንዱ ወንጌል የቅዱስ ማርቆስ ወንጌል ነው። በግብፅ ምድር ያሉ ጣዖታትን በሙሉ እንደ አንበሳ ሆኖ ነው ያጠፋቸው እያሉ እንደውም አባቶች ይናገራሉ። ድምፁ ሁሉ የአንበሳ ድምፅ ይመስል ነበር፣ ወንጌል ሲሰብክ ማለት ነው። ወንጌልን ሲያስተምር በጣዖታት ፊት ሲቆም ከአንደበቱ የሚወጣው ቃል የአንበሳ ያህል ግርማ ነበረው ይላሉ። እና ስለዚህ በዚህ እንደ አንበሳ ድምፅ ባለው በሚያስፈራ ግርማ የግብፅ ጣዖታትን አጥፍቷል እና እስከ ኢትዮጵያም ድረስ መጥቶ እንዳስተማረ አባቶች በትውፊት ይነግሩናል። ማርቆስ ማለት አንበሳ፣ ንብ ማለት ነው። የቀድሞ ስሙ ዮሐንስ ነው የሚባለው። እናቱ ማርያም በወንጌል ላይ ስሟ ተጠቅሶልናል። ቅዱሳን ሐዋርያትን ታገለግል ስለነበረ ቤቷንም ለጸሎት እንዲሆን ለሐዋርያት ሰጥታለች እና የመጀመሪያዋ ቤተ ክርስቲያን እንግዲህ በዚህ የተሰበሰበችው የመጀመሪያዋ ቤተ ክርስቲያን ሐዋርያት የሚሰበሰቡባት የቅዱስ ማርቆስ እናት የማርያም ቤት ናት። ስለዚህ ቅዱስ ማርቆስ ትውልዱ ዕብራዊ ሲሆን እንግዲህ ቤተሰቦቹ በስደት ይኖሩ የነበረው ወደ ሰሜን አፍሪካ ቀሬና በተባለች እንግዲህ በዛሬዋ ግዛት ወደ ሊቢያ ጠረፍ አካባቢ እንደሆነ ታሪክ ይጠቅሳል። እንግዲህ የሰሜን አፍሪካ ዘላን ጎሳዎች እነዚህ በርበር የሚባሉት በየጊዜው ይችን ሀገር ይችን ሰሜን አፍሪካ ሊቢያ ጠረፍ አካባቢ እየመዘበሯት ሲያስቸግሩ እናት አባቱ ወደ ትውልድ ሀገራቸው ወደ ኢየሩሳሌም ይመለሳሉ። የአባቱ ስም አርስጦ ቦሎስ ይባላል። ወደ ኢየሩሳሌም በመመለስ በዚያው መኖር ጀመሩ። ቅዱስ ማርቆስ ያን ጊዜ ሕፃን ነበረ። በዚያው ከሕፃንነቱ ጀምሮ ያደገው በዚያው በኢየሩሳሌም ሲሆን የላቲን፣ የግሪክ፣ የዕብራይስጥ ቋንቋዎችን በደንብ አቀላጥፎ ይናገር እንደነበረ ነው ታሪኩ የሚያስረዳው። ቅዱስ ማርቆስ ወንጌልን መጀመሪያ ከጌታችን ነው ቁጭ ብሎ የተማረው። በኋላም ከሐዋርያት ጋር እየዞረ ተምሯል። ከሐዋርያት ጋር አብሮ ከነ ቅዱስ ጴጥሮስ ከጳውሎስም ጋር እንዲሁ ለአገልግሎት አብሮት ወጥቷል። ስለዚህ አንበሳ አንዱም የስሙ ትርጓሜ አንበሳ ማለት ነው ብያቸዋለሁ። ንብም ማለት ነው። ንብ የተባለበት ምክንያት ከጌታችን እንዲሁም ከሐዋርያት እየዞረ ወንጌልን ስለተማረ ማለት ነው። በእኛም ሀገር ያሉ ሊቃውንት በአንዱ ደብር በአንዱ ገዳም ከአንዱ ሊቅ አንዱን የቤተ ክርስቲያን ትምህርት ይማራሉ። ሌላውን ወደ ሌላ ሀገር ተሰደው እንዲሁ ወደ ጎጃም፣ በጎንደር፣ በትግሬ፣ በወሎ፣ በሌላውም አካባቢ እየዞሩ የቤተ ክርስቲያን ትምህርት 20ና 30 ዓመት ሲማሩ ይኖሩና እንግዲህ ከዛ በኋላ ነው ሲበቁ ነው ወደ አገልግሎት የሚሰማሩት። እንግዲህ ምንጩ አብነቱ ይሄው ሐዋርያት ናቸው ማለት ነው የአገልግሎት። እና ቅዱስ ማርቆስም ሄዶ ያልተማረበት ሐዋርያ የለም። በሁሉም ዘንድ ሄዶ ተምሯል። ልጅ ስለነበረ በዛ ሰዓት እንደውም ከልጅነቱ የተነሳ ጌታችንን መከራ በሚቀበል ሰዓት ያኔ ልጅ ነበረ እና ግን ፍቅሩም ስለነበረው ጌታችንን እርቃኑን አድርገው መስቀል አሸክመው እያሰቃዩ ወደ ቀራኒዮ ሲወስዱት ቅዱስ ማርቆስ ያኔ ሕፃን ነው። በቀሚሱ የጌታችንን እርቃን ሊሸፍን እስከተወሰነ ርቀት ድረስ የጌታችንን እርቃን በልብሱ ሸፍኖ ሄዷል ማርቆስ። በዛ ሰዓት አይሁድ እርቃኑን ለምን ትሸፍናለህ ብለው ሊይዙት ሲሉ ሮጦ አምልጧል። ስለዚህ ከልጅነቱ ጀምሮ ጌታን ያገለግል የነበረ የተመረጠ ሐዋርያ ነው በእውነት። እንግዲህ በኋላ በ46 ዓመተ ምህረት ለስብከተ ወንጌል ሲሰማሩ ሐዋርያት በመጀመሪያ ቅዱስ ማርቆስ ከነ በርናባስ ጋር ከነ ቅዱስ ጳውሎስ ጋር ለስብከተ ወንጌል ወጥቶ አገልግሏል። ነገር ግን እዚህ ጋር አንድ መጠቀስ ያለበት ጉዳይ አለ። ከቅዱስ ጳውሎስ ጋር በሄደበት ወቅት ተመልሶ ወደ ኢየሩሳሌም መጥቷል። በእንትን ምክንያት በምንድን ነው እኛ ሰው ሰውኛ ምክንያት በምንለው ማለት ነው።
ተመልሶ መጥቷል። እንደገና በኋላ ተመልሶ ሄዶ አገልግሎታል። ቅዱስ ጴጥሮስንም ተከትሎ ሄዶ እስከ ሮም ድረስ ሄዶ አገልግሎታል። ወንጌሉንም የጻፈው በዛው በሮም ነው። ቅዱስ ጴጥሮስም ጴጥሮስና ጳውሎስ በሮም አደባባይ ሰማዕትነት ሲቀበሉ እሱ እስክንድሪያ ላይ ወንጌል እየሰበከ ነበረ እና ተመልሶ ሄዷል። ከማረፋቸው በፊት ግን ሄዶ በሮም አግኝቷቸዋል እና ሐዋርያትንም ጭምር አገልግሎ ነው ያለፈው ማለት ነው። አባታችን በረከቱ ይደርብን በእውነት። ሌላው ስለ ቅዱስ ማርቆስ ሊጠቀስ የሚገባው ጉዳይ በ60 ዓመተ ምህረት ነው ወደ ሰሜን አፍሪካ መጥቶ እስክንድሪያ ደርሶ ወንጌልን መስበክ የጀመረው እና አንበሳ የተባለበት አንድ ምክንያት እንግዲህ ወደ እስክንድሪያ ሲገባ ቅድም እንዳልኳችሁ ድምፁ እንደ አንበሳ ግርማ ነበረው እና በላም አምሳል የተሰሩ የግብጽ ጣዖታትን በሙሉ ደምስሶ ያጠፋቸው እሱ ነው። በላም አምሳል እየተሰሩ የሚያመልኳቸው በጣም ብዙ ጣዖታት ነበሯቸው። እንግዲህ በቃሉም ትምህርት በሰውነቱም ግርማ እነዛን በላም አምሳል የተሰሩ ጣዖታትን እንደ አንበሳ ሆኖ እሱ አጥፍቷልና በስያሜውን ያገኘው አንበሳ ተብሎ የተጠራው ማርቆስ አንበሳ ይባላል። በዚህ ምክንያት ነው እንግዲህ ወደ ሀገሪቱ አምልኮ ጣዖትን ተስፋፍቶ ወደ ነበረበት አካባቢ ሄዶ ወንጌልን ሰብኮ እስክንድሪያን፣ ግብፅን በሃይማኖት ያጸናት፣ ያስተማራት፣ መንበሩ ያደረጋት ቅዱስ ማርቆስ ነውና ወደ ከተማው ሲገባ እንዴት አድርጎ ወንጌልን መስበክ፣ ምክንያቱም አንድ አህዛብ ሀገር አሁን ወይ አንድ አረማዊ ሀገር ገብቶ ወንጌልን መስበክ ከባድ ነው። እንደነዛ ጌታችንን የተለያዩ ሐዋርያትን ሲልካቸው በተለያየ መንገድ በርተሚዮስን ሽጦት ነው ለአንድ ነጋዴ፣ ቅዱስ ጴጥሮስ ለአንድ ነጋዴ አትክልተኛ ነው ብሎ ሽጦት ነው ወደ ወንጌል ወደሚሰብክበት ሀገር የላከው። አትክልተኛ ነው እየተባሉ ይሸጣሉ። የእጅ ስራ እንደሚሰሩ እያደረጉ የዛን ሀገር ባህል ይጠይቁና የዛን ሀገር ባህል በሚጠይቀው መስፈርት ነው። ቅዱስ ጴጥሮስም የገባው ዘንባባ ይዞ ራሱን ተላጭቶ የእነሱን ሀገር ባህል የእነሱን ሀገር አለባበስ ለብሶ ነው ወደዛ የገባውና ብዙዎቹ ሐዋርያት በዚህ የሚሄዱበትን ሀገር ባህል፣ ታሪክ፣ ማንነት ቀድመው ያውቁና በዛ ሀገር ባህል መሰረት ነው ወደ ህዝቡ ተቀላቅለው ቀስ እያሉ በሚያሳዩት ተአምራት ምክንያት ህዝቡን እየሳቡ በዘዴ ነው እንደው ወንጌል የሚሰበከው እንጂ እንደው ዝም ብሎ ይሄ ነው ይሄ ነው ብሎ ማለት ከነዛ ካሉበት የአረማውያን ወይም የአሕዛባውያን አስተሳሰብ አላቆ ወንጌልን ዝም ብሎ በእነሱ አይምሮ ላይ መዝራት ከባድ ነው። መጀመሪያ ስልትና አካሄድ ያስፈልገዋል ለማለት ነው። እንደው አሁን የምናያቸው የፕሮቴስታንት ሰባኪዎችም ከዚህ አንጻርም እንኳን ብንገመግማቸው ሞኞች ናቸው ማለት ነው። እነሱ እንደሚሉት የእነሱን የሚሉትን ጌታ እንኳን ለመቀበል ቢያንስ የህዝቡን ባህል፣ ትውፊት፣ ማንነት ማክበር አለባቸው። የራሱን ማንነት አስጥለው ነው ሌላ ማንነት የሚሰጡት። ያ ሲሆን ደግሞ አንድም ፈሊጥ ያስፈልገዋል፣ አካሄድ ያስፈልገዋል። እና ብዙ 12ቱም ሐዋርያት ብታያቸው በራሱ በህዝቡ ባህል መሰረት ነው ገብተው ወንጌል የሰበኩት። ከዛ በኋላ ጣዖት አምልኮዎችን ወደ አምልኮተ ሥላሴ እያመጡ፣ ጌታችንን ወደ ማምለክ እያመጡ፣ አብያተ ጣዖቶቻቸውንም ጭምር ወደ አብያተ ክርስቲያናትነት እየለወጡ እንደዛ ነው። እና አሁንም እኔም አንድ የምሄድበት የራሴ ከዚህ ከአሕዛብ ጋር በተገናኘ ያለው አካሄድ ተመሳሳይ ነው። በቀጥታ በተቃውሞ መጀመር ራሱ ምንም ለውይይት የማያስኬድም። ስለዚህ የያዙትን ነገር appreciate ማድረግ፣ በያዙትን ነገር recognition ሰጥቶ ያንን ነገር ከነፍስ ዋጋ አንጻር እየመዘኑት እንዲያሰላስሉት ማድረግ ነው የሚቀለው። መጀመሪያ ግን የነሱን የሆነ ነገር እንደ ህዝብ ወንጌልም ሲሰበክ እንደው እንደ ህዝቡ ባህል፣ እንደ ህዝቡ ታሪክ፣ እንደ ህዝቡ የአኗኗር ዘይቤ መሰረት ነው ማለት ነው። ለምሳሌ በሌላው ሀገር ያለውን ባህል በእኛ ሀገር አምጥተን እንጠቀምበት ብንል አያስኬድም። ብዙ ጊዜ መጽሐፍ ቅዱስ ላይ የሚጋጩ ሀሳቦች የሚመስሉንም ለዚህ ነው። እረኛ ለምሳሌ እረኛ የሚለውን ቃል በእስራኤላውያን ልማድ እረኛ እንግዲህ በጎቼ ድምፄን ይሰማሉ ይከተሉኛል ብሏል ጌታችን ማለት ይከተሉኛል ይላል። እረኛ በእስራኤላውያን ባህል ከፊት ነው የሚሆነው። እረኛው ከፊት ይሄዳል፣ በጎቹ ከኋላ ይከተሉታል። ይሄ እነሱ ባህል ነው። ወደኛ ሀገር ባህል ስናመጣው ደግሞ አይ እረኛው ከኋላ ሆኖ ነው በግና ፍየሉን ወይም ከብቱን የሚነዳው ከኋላ ሆኖ ነው። አሁን ልዩነቱን አያችሁ። ያ ከፊት ሆኖ እነሱ ይከተሉታል። እዚህ በእኛ ባህል ደግሞ እነሱን ከፊት እያደረገ እሱ ከኋላ ይነዳል። ስለዚህ አሁን የእረኛንና የመንጋውን አነዳድ የሆነ ሰው ቢጽፈው እንደኛ ባህል ቢጽፈው በእስራኤልን ባህል የሚያውቁ ሰዎች ሊቃወሙት አይችሉም ማለት ነው። እንደ እስራኤላውያን ባህል ደግሞ እረኛው ከፊት ሆነ ይከተሉኛል የሚለውን የኛ ሀገር አንድ ሰው የኛ ሀገር ያንን ሀገር ባህል ሳያውቅ በእኛ ሀገር ባህል እየቃኘ ያንን ጉዳይ ልክ አይደለም፣ እንዴት እረኛ ከፊት ይሆናል ሊል አይችልም። እና ብዙ ጊዜ መጽሐፍ ቅዱስ ውስጥ የሚጋጩ የሚመስሉን ሀሳቦችም ወንጌሎቹ የሚጻፉት የተጻፈላቸው ሰዎች እንደሚኖሩበት ባህል፣ ታሪክ፣ ማንነት ነው እና ያው በዚሁ እንድንረዳው ለማለት ነው። ወደ ቅዱስ ማርቆስ እንመለስና ወደ ግብጽ ምድር እንግዲህ በገባ ሰዓት ወንጌልን እንዴት አድርጎ ይሰብክ እንደነበር ሲያወጣ ሲያወርድ ጫማ ሰፊ ስሙ አንያኖስ ይባላል። ራሱን የቻለ ታሪክ እና ገድል አለው። በጣም ጻድቅ ነው። በግብጽ ምድር የመጀመሪያው ቤተክርስቲያን የተሰራችው በዚህ በቅዱስ አንያኖስ ቤት ነው። ቅዱስ ማርቆስ ወደ እስክንድሪያ ገብቶ ወንጌልን እንዴት እንደሚሰብክ ሲያስብ ሲጨነቅ ባህላቸውን ቀድሞ አጥንቷል። እንዴት አድርጌ ነው መስበክ የምችለው እያለ በከተማው እያወጣ እያወረደ ሲመላለስ የጠፍር ጫማ አድርጎ ነበረና ያ ጫማው ሲበጠስበት አንያኖስ ደግሞ ጫማ ሰፊ ነው። ሄዶ ለሱ ያን ጫማ ስፋልኝ ብሎ ይሰጠዋል። ጫማውን ሲሰፋ እጁን ይወጋዋል። አንያኖስ እጁን ሲወጋ ያኔ ይጮሃል። ምን ብሎ ነው የጮኸው? ኤስታኦስ ብሎ ይጮሃል። ኤስታኦስ ብሎ ሲጮህ በዮናናውያን ቋንቋ ኤስታኦስ ማለት አንድ አምላክ ማለት ነው። ቅዱስ ማርቆስም አሁን ምክንያት ሊያገኝ ነው። ለመጀመሪያ የጠራኸውን አምላክ ስሙን ታውቀዋለህ ይለዋል። አዎ አንድ አምላክ ማለት ነው። ማንነቱንስ ታውቀዋለህ? የአንድ አምላክ ማን ነው ይለዋል። እሱንስ አናውቀውም፣ እንዳስተማሩን አባቶቻችን አንድ አምላክ። ስለዚህ አንድ አምላክ ማለት ብሎ ቀጠለ። አንያኖስን የመጀመሪያ ተሰባኪ አድርጎ ወንጌልን የሰበከው ለአንያኖስ ነው። አንያኖስም እጁን በተአምራት አዳነለት። ያን በወስፌ ወይም በጫማ መስፊያ የተበሳ እጁን በተአምራት ሲያድንለት በዛውም ስለ ጌታችን ሰበከው ማለት ነው። ያኔ በቅዱስ ማርቆስ አምላክ እያመነ አንያኖስ መጣ። ወደ ቤቱ ወሰደው፣ ቤተሰቦቹንም እንዲያስተምርለት ጋበዘው። እዚህ መጀመሪያው ቤተ ክርስቲያን በአፍሪካ ምድር በአንያኖስ ቤት ተመሰረተች። ከዚያ በኋላ ሌሎቹ ተአምራቶቹ በአካባቢው እየቀጠሉ ሄዱ። በግልጽ እንግዲህ ወንጌልን ሰብኮ በግብጽ ምድር ያሉ ጣዖታትን አጥፍቶ 2 ዓመት ያህል በዛ ካስተማረ በኋላ እስከኛም ሀገር መጥቶ እንደሰበከ አባቶቻችን በትውፊት ይነግሩናል። ቅዱስ ማቴዎስም በእኛ ሀገር በተለይም በዚህ በሰሜኑ ክፍል መጥቶ ወንጌል እንደሰበከ አባቶች ይናገራሉ። በተለይ የቅዱስ ማቴዎስ መቋሚያ ማህበረ ዶጌ እንደሚገኝ ታውቃላችሁ ብዙዎቻችሁ። እዛ ስንሄድ እናየዋለን። እና የቅዱስ ማቴዎስ መቋሚያ የእጁ መስቀል በዚህ ገዳም ይገኛሉ። እና የመጀመሪያውን የጽዋ ማህበርም ራሱ መስርቶ በየወሩ 29 የጌታችንን ጽዋ እንዲጠጡ በዛ ማህበረ ጻድቃንን መስርቶ በ29 በ29 የጌታችንን ጽዋ እንዲሰሩ ስርዓት ሰርቶላቸው እንደሄደ ወንጌልንም እንደውም ብዙ እንዳልሰበከ ነው የተነገረው። ምክንያቱም ሲመጣ ቅዱስ ማቴዎስ ሲመጣ እኛ ሀገር ያው እንግዲህ እግር አጥቦ መኝታ ለቆ ነው እንግዳ የሚያስተናግደውና በዛ ባህል መሰረት እግሩን አጥበው መኝታ ለቀው አስተናገዱትና የሚበላው ሲሰጡት በመስቀል አምሳል የተሰራ ዳቦ ነው ያቀረቡለት። ሲያየው መስቀል ነው የሚመገበው፣ ምግብ ላይ መስቀል ተሰርቶለት ነው የመጣውና አይ ይሄማ መስቀሉን ልሰብክ መጥቼ በመስቀሉ ለእኔ ተሰበከልኝ፣ ስለዚህ በዚህ መቆየቴ ሌሎች ያላመኑ ሀገሮች ጋር መሄድ ነው የሚበጀው ብሎ ተነስቶ ወደ ሌሎች ሀገር ሄደ እንጂ በዚህ ብዙም አልሰበከም ይባላል። ስለዚህ እነ ቅዱስ ማርቆስ ወደ ሀገራችን መጥተው ወንጌልን የሰበኩ ብዙ ሌሎችም ሐዋርያት ቢኖሩም ቅሉ ግን እኛ ቀድመን አምነናቸው ማመናችንን በሐዋርያት ፊት የመሰከርን ሕዝቦች ነንና ይህም በሌላ ጊዜ እናየዋለን። ቅዱስ ማርቆስም ወደ ሀገራችን መጥቶ የሰበከበትን ታሪክ ብቻ ጠቅሰን ማለፉ ይበጃል አሁኑ። ስለዚህ ቅዱስ ማርቆስ እንግዲህ በእስክንድሪያ 2 ዓመት ካስተማረ በኋላ ወደ ተለያዩ ሀገሮች ሄዶ ሰብኮ ተመልሶ መጥቶ ቢያያቸው በሃይማኖት ጸንተው በምግባር ጎልብተው ቢያገኛቸው ተመልሶ ሳያዩት ወደ ሌላ ሀገር ሄዶ ሰብኮ ብዙዎችን አሳምኖ እስከ ሮም ድረስ ሄዶ በዚያም እያለ ነው ወንጌሉን የጻፈው። ከዚህ በኋላ ወደ እስክንድሪያ ተመልሶ የሚያርፍበት አገልግሎቱን ጨርሶ ወደ እስክንድሪያ በመምጣት የጌታችንን ትንሣኤ በሚያከብርበት ወቅት አሕዛብ ያላመኑ ክፉዎች ሊገድሉት እየመጡ እንደሆነ በመንፈስ ያውቃል። ግን መሄድ አልፈለገም። ከዛ በፊት ሊይዙት ሲሉ ተሰውሯቸው ነበር የሄደው። አገልግሎቱን ፈጽሟልና ቅዱስ ጳውሎስ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ እንዳለ እንግዲህ ቅዱስ ጳውሎስንም አገልግሎታል ቅዱስ ማርቆስና እሱም እንግዲህ ከክርስቶስ ጋር አብሮ የሚኖርበትን ወቅት የናፈቀበት ወቅት ሲሆን ዕለተ ትንሣኤን በቤተ ክርስቲያን ሲያከብር አረማውያን ሊገሉት እንደሚመጡ ያውቃል። ግን ተዘጋጅቶ ቁጭ ብሎ ነበር የጠበቃቸው። አገልግሎቱን ፈጽሟል። ቤተ ክርስቲያንን መስርቷል። መንበሩን በእስክንድርያ አድርጓል። ከዚህ በኋላ ብዙዎችን አሳምኗል። ወንጌልን ጽፏል። የተጠራበትን አገልግሎት ከፈጸመ በኋላ ያው ሰማዕትነት የሚመኘውን ሰማዕትነት በዛች ዕለት የሚቀበልባት ዕለት ነበረች እና እነዚህን ክፉዎች በቤተ ክርስቲያን ሳለ ትንሣኤን እያከበረ መጥተው እንዲይዙ ራሱ ፈቀደላቸው፣ ያዙት። ከዛ በኋላ በሰውነቱ እጅግ ብዙ አሰቃቂ መከራዎችን ራሱ ላይ ሚስማር በመምታት አስረው ከበሬ ጋር ከተማውን 2 ቀን ነው ያዞሩት ስጋው ተቆራርጦ እስኪያልቅ ድረስ። እና እንግዲህ በዚህ መንገድ በሁለት በሬዎች መሀል አስረው ልክ እንደዚህ ሞፈር ያው እንግዲህ ውጭ ላይ ያላችሁ ብዙዎቻችሁ አታውቁም አይደል? ሞፈር በሬውና በሬው የሚገናኙበት ቀንበር ይባላል። ከቀንበሩ ጋር ታስሮ ደግሞ መሬቱ ላይ የሚታረሰው ሞፈር ይባላል። እና ሁለቱም በሬዎች በቀንበር አገናኝተው ከቀንበሩ ጋር ሞፈር አለ። በማረሻው ምትክ ማርቆስን ነው ያደረጉት። ስለዚህ በሬዎቹ ሲሄዱ ማርቆስ እንደ ማረሻ መሬቱን ሰውነቱን እየፋቀው ይሄዳል ማለት ነው። እና ያ ስጋው አካሉ ተቆራርጦ እጅግ ተሰቃይቶ 2 ቀን ነው እንደዛ አድርገው ያሰቃዩት። ነፍሱም በዚሁ ነው ያለፈችው። የሰማዕትነት ክብርን ተቀብሎ በዚህች ዕለት ሚያዝያ 30 ቀን በ68 ዓመተ ምህረት ነው ያረፈው። ይህ እንግዲህ መግቢያ እንዲሆነን ነው ይህንን ለማንሳት የወደድኩት። ገድሉን ገድለ ሐዋርያት ሁለት አይነት እትሞች አሉ። አንደኛው ገብረ ዮሐንስ ገብረ ማርያም ያሳተሙት አለ። ሌላኛው የማህበረ ቅዱሳን እትም አለ። የራሱ የማርቆስም ገድል ስላለ በቀጥታ ወደ ገድሉ እንሄዳለን። ሰዓት ካልበቃኝ ምናልባት በሁለት ክፍል ላደርገው እችላለሁ። ከበቃ በአንድ ክፍል አደርገዋለሁ። እንደተለመደው ወደ ተአምረ ማርያም፣ ተአምረ ኢየሱስ እና ወደ ስንክሳሩ እንሄድና በመጨረሻ የማርቆስን ገድል እናያለን ማለት ነው። አባታችን የቅዱስ ማርቆስ ረድኤቱ በረከቱ አማላጅነቱ ከሁላችን ጋር ይሁን። ተአምረ ማርያም። ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ በእውነት ለዘላለሙ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። እመቤታችን ከልጇ ከወዳጇና ከገብርኤል ጋር ለሐዋርያት እንደተገለጸችላቸው ተነገረ። እነሆ ጌታ ኢየሱስ ክርስቶስም በአክናፈ ኪሩቤል ተቀምጦ በመካከላቸው ተገለጸ። እናቱ ድንግል ማርያምም ከእርሱ ጋር ተቀምጣ ነበረ። አእላፍ መላእክትም ከበውት ነበረ። የመላእክትም አለቆች ሚካኤልና ገብርኤል በቀኝ በግራው ቆመው ነበረ። ሱራፌልም በሰማይ ለእግዚአብሔር ምስጋና ይገባዋል፣ በምድርም እርቅ ተወጠነ የሰው ግዕዛኑ ይሰጠው ዘንድ እያሉ ያመሰግኑ ነበር። ሐዋርያትም መድኃኒታችንን ባዩት ጊዜ ሰገዱለትና ሰላምታን ሰጣቸው። ቸር አላችሁን አላቸው። መድኃኒታችን ጌታችን ኢየሱስ ክርስቶስ ለባለሟልነት የመረጥኩህ ወዳጄ ዮሐንስ ከእኔ ከመንፈስ ቅዱስ ጋር አብ የመከረውን አንዳችም ነገር ከአንተ አልሰውርም ብሎ መለሰ። ሰማያዊ አባቴም የወደደው በእናቴ በማርያም ስምና በእኔ ስም በአራቱ ማዕዘን አብያተ ክርስቲያናትን ይሰሩ ዘንድ ነው። ዕጣንን እንዲያሳርጉ ስጋውን ደሙን በውስጣቸው በመዓልትም በሌሊትም እንዲያቀርቡ ነው። ጌታችን መድኃኒታችንም ዳግመኛ ሶስቱን ድንጋዮች አንስቶ ሰራ። ዳግመኛም አባቴ ቦታውን እንደወደደ እኔ አውቃለሁ አለ። ጴጥሮስም ድንጋዩን አንስቶ መድኃኒታችን ባደረገው አምሳል እየዞረ ይሰራ ነበረ። ዳግመኛም ድንጋዩ እንደ ሰም እየተሳበ እንደ ግንብ እየተገነባ ያለምንም ድካም ለሕንፃው ስራ ይውል ነበር። ከዚህም በኋላ መድኃኒታችን አምስት የዕንቁ ምሰሶዎች የተሸከሙት የወርቅ ምሰሶ ይምጣ ብሎ አዘዘ። መጥቶም በቤተ መቅደስ መካከል ቆመ። ዳግመኛም የብርና የወርቅ ጻሕል ጽዋ መጡ። ታቦት ሊያገለግሉባቸው የሚገቡ የክህነት ልብሶችም መጡ። ቤተ ክርስቲያንም ሁለንተናዋ በሰኔ 21 ቀን ተፈጸመች። ጌታችንም ከዚህ በኋላ ከእናቱ ከድንግል ማርያም ጋር ወደ ሰማይ በኪሩቤል ክንፎች ላይ ተቀምጦ አረገ። የወንጌል ልጆች ሆይ፣ እንደ ሰም እየለመለሙ ለእናቱ በሶስት ድንጋዮች ልጇ ወዳጇ ቤተ መቅደስን እንደሰራ እወቁ። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ጌታ ኢየሱስ ክርስቶስ ከመቃብር ተነስቶ ለደቀ መዛሙርቱ ከተገለጸላቸው በኋላ ምስጢራትን የተመለከቱ ኬፋ የተባለ ስምዖን ጴጥሮስ፣ ያዕቆብና ዮሐንስ በቅድሚያ ወደ ቤታቸው ገቡ። ከዚያም ጴጥሮስ በዚህች ዕለት ዓሣ ለማጥመድ ልሂድ አለ። ያዕቆብና ዮሐንስም እኛም አብረንህ ሄደን እንራዳሃለን ብለው ከጀልባቸው ገቡ። ከዚያም ዓሣ ማስገር ጀምረው ከሌሊቱ እስከ 3 ሰዓት ደክመው አንዳችም ዓሣ ሳያሰግሩ ቀሩ። በአራተኛው ሰዓተ ሌሊት ጌታ ኢየሱስ ክርስቶስ በባሕሩ ላይ በእግሩ እየተራመደ ሲመጣ አዩትና እርስ በርሳቸው ይህ ምንድን ነው? እንዴት በባሕር ላይ ይሄዳል? ምትሃት ነውን? ተባባሉ። ዮሐንስ ግን ምትሃት አይደለም፣ እርሱ ጌታችን ነው እንጂ አላቸው። በዚያን ጊዜ ስምዖን ራቁቱን ነበረና ጌታ መሆኑን በተረዳ ጊዜ ልብሱን ፈጥኖ ለበሰና ታጥቆ ጌታ ሆይ እቀበልህ ዘንድ ወደ ባህሩ እንድወርድ እዘዝ አለው። ጌታችንም ና ውረድ አለውና ስምዖን ከጀልባው ላይ ወደ ባህሩ ሊወርድ ቻለ። በድንገትም መጠራጠር በጴጥሮስ ልቡና ገባ። ሊሰጥምም በደረሰ ጊዜ በዚህም ጊዜ አቤቱ ጌታዬ ሆይ አድነኝ ብሎ ጮኸ። ጌታም እጁን ዘርግቶ ያዘውና ጴጥሮስ ለምን ተጠራጠርክ አለው። እርሱም አዎ ጌታ ሆይ መጠራጠር ድንገት በልቤ ውስጥ ገባ አለ። ያዕቆብና ዮሐንስ በባሕሩ ዳር እየሄዱ ወደ እርሱ ደረሱ። ዳግመኛም ጌታችን ኢየሱስ ክርስቶስ በጥብርያዶስ ባህር ለሶስተኛ ጊዜ ለደቀ መዛሙርቱ ተገለጸላቸው። በዚያችም ሌሊት ዓሣ ለማስገር ሲደክሙ አድረው አንዳችም ዓሣ ያላገኙበት ሌሊት ነበረ። በነጋም ጊዜ ጌታችን በባሕር ላይ ቆሞ አዩት። እሱም ልጆቼ ሆይ የምንበላው ነገር አላችሁን ብሎ ጠየቃቸው። እነርሱም በአሁኑ ሰዓት አንዳችም የሚበላ ነገር የለንም አሉ። ጌታችንም ስለምን አጣችሁ አላቸው። በዚህች ሌሊት ዓሣ ለማስገር ስንደክም አድረን ምንም ያገኘነው ነገር የለም ብለው መለሱለት። ጌታ ኢየሱስ ክርስቶስም የዓሣ ማጥመጃውን ከጀልባው በስተቀኝ በኩል ወደ ባህሩ ስደዱት አላቸውና እነርሱም ትእዛዙን ተቀብለው ወደ ባህር ሰደዱት። በዚህም ጊዜ ጎትቶ ለማውጣት እስኪሳናቸው ድረስ ብዙ ዓሣ ተጠመደላቸውና በብዙ ችግር ስበው አወጡት። ከተጠመደውም ዓሣም መካከል 353 ታላላቅ ዓሦች አገኙ። ከዓሣው ብዛት የተነሳ በመረቡ አለመቀደድ ፈጽመው አደነቁ። በዚህችም መረብ በመንግስት መለኪያ በዓመት የማይገኝ ዓሣ አግኝተዋልና። ጌታችን ኢየሱስ ክርስቶስም ከባሕሩ ወጥቶ የብስ በረገጠ ጊዜ ደቀ መዛሙርቱ በሙሉ ወደ እርሱ መጡ። እርሱም ከተሰገረው ወይም ካጠመዳችሁት ዓሣ ጋር መረባችሁን ወዲህ አምጡ አላቸው። እነሱም እጅግ በጣም ከባድ ስለሆነ ተሸክመን ለማምጣት አይቻለንም አሉት። ይህንንም ሲያናግሩት በፊት ለፊታቸው የሚነድ እሳት አዩ። በውስጡም የተጠበሱ ዓሣዎች ነበሩ። በእሳቱም ጎን ብዙ እንጀራ ወይንም ህብስትና የማር ወለላ ነበረ። ጌታም ህብስቱን ባረከና አደላቸው። እሱም ከእነርሱ ጋር በላ። ጌታ ኢየሱስ ክርስቶስም ከሙታን ተለይቶ ከተነሳ በኋላ ለ11ዱ ደቀ መዛሙርት ሲገለጽላቸው ይህ ሶስተኛ ጊዜ ነው። ከዚያም ተበታትነው ባሉበት ከነሱ ለአንዱም ለሁለቱም ለሶስቱም ይገለጽላቸው ነበር። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልን፣ አሜን። መጽሐፈ ስንክሳር። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 30 ቀን በዚህች ዕለት ለእስክንድርያ ሊቃነ ጳጳሳት አለቃ የሆነ ወንጌልን የጻፈ ሐዋርያው ቅዱስ ማርቆስ በሰማዕትነት አረፈ። የዚህም ቅዱስ የአባቱ ስም አርስጦቦሉስ ነው። እርሱም በአምስት ሀገሮች የሆነ የእናቱም ስም ማርያም ነው። እርሷም በሐዋርያት ሥራ መጽሐፍ ተጽፋለች። እርሱም አስቀድሞ ስሙ ዮሐንስ ነው። በግብረ ሐዋርያት ማርቆስ በተባለ በዮሐንስ እናት ቤት ሐዋርያት ይጸልዩ ነበር ተብሎ እንደተጻፈ። እርሷም ባለጸጋ ነበረችና የዮናውያንን የሮማይስጥንና የዕብራውያንን ትምህርት ለልጇ ለማርቆስ አስተማረችው። ባደገም ጊዜ በርናባስ ወንጌልን ለመስበክ ከጳውሎስ ጋር ሲሄድ ይዞት ሄደ። በእነርሱም ላይ የሚደርስባቸውን መከራ አይቶ በጵንፍልያ ከተማ ሳሉ ትቷቸው ወደ ኢየሩሳሌም ተመለሰ። ሐዋርያትም በተመለሱ ጊዜ የክብር ባለቤት የሆነ ጌታችን ኢየሱስ ክርስቶስን ወደ ማመን አሕዛብ እንደተመለሱ እግዚአብሔርም በእጆቻቸው ላይ ድንቅ ድንቅ ተአምራትን እንዳደረገ ተናገሩ። ይህም ብላቴና ቅዱስ ማርቆስም ከእርሳቸው ጋር ስለመለየቱ አዘነ፣ ተጸጸተ። ከዚያም አብሯቸው ሊሄድ ፈለገ። አስቀድሞ ትቷቸው ስለተመለሰ ጳውሎስ ሊያስከትለው አልወደደም ነበረ። በርናባስ ግን ወሰደው፣ አጎቱ ነበረና። በርናባስም ካረፈ በኋላ ወደ ሮሜ ሀገር ወደ ቅዱስ ጴጥሮስ ሄዶ ለእርሱ ደቀ መዝሙሩ ሆነ። ከዚያም ቅዱስ ጴጥሮስ የተረጎመለትን ወንጌልን ጻፈ። በሮሜ ሀገርም አስተማረበት። ከዚያም በክብር ባለቤት በጌታችን ኢየሱስ ክርስቶስ ትእዛዝና በሐዋርያትም ትእዛዝ ወደ እስክንድሪያ ሀገር ሄደ። በውስጧም የከበረ ወንጌልን አስተማረ። ደግሞም በአፍራቅያ እና በአምስቱ ሀገሮች በርቃ በሚባልም ሀገር ወደ እስክንድሪያ ከተማ በገባ ጊዜ ጫማው ተቆረጠ። በዚያም በከተማው መግቢያ ጫማ ሰፊ ነበረ። ቅዱስ ማርቆስም እንዲሰፋለት ለእርሱ ሰጠው። ሲሰፋም ጣቱን ወግቶ ሰነጠቀው፣ ከእርሱም ደም ፈሰሰ። በዮናኒም ቋንቋ ኢታስታኦስ አለ። ትርጓሜውም አንድ እግዚአብሔር ማለት ነው። ቅዱስ ማርቆስም ስሙን የምትጠራው አውቀኸው ነውን? አለው። ጫማ ሰፊውም እንጠራዋለን እንጂ አናውቀውም አለ። እግዚአብሔር ሰማይና ምድርን ከፈጠረበት ጊዜ ጀምሮ አባታችን አዳም ትእዛዙን እንደተላለፈ የጥፋት ውሃም እንደመጣ ሙሴንም እንደላከውና እስራኤልን ከግብፅ እንዳወጣቸው ሕግንም እንደሰራላቸው ናቡከደነጾርም ወደ ባቢሎን ማርኮ እንደወሰዳቸውና ከ70 ዓመት በኋላ ወደ ሀገራቸው ኢየሩሳሌም እንደተመለሱ ክርስቶስ ሥጋ በመዋሃድ ወደ ዓለም ስለመምጣቱ ነቢያት ትንቢት እንደተናገሩ ያስተምረው ጀመረ። ከዚያም በኋላ ወደ ምድር ምራቁን እንተፍ ብሎ ጭቃ አድርጎ ጣቱን ቀባው፣ ወዲያውም ዳነ። በጌታችንም አመነ። ያም ጫማ ሰፊ ሰው ስሙ አንያኖስ ነው። በቅዱስ ማርቆስም ወደ ቤቱ ወስዶ ልጆቹን ዘመዶቹንም ወደ እርሱ አቀረበ። እርሱም አስተምሮ አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም የክርስትና ጥምቀትን አጠመቃቸው። የክብር ባለቤት በጌታችን ኢየሱስ ክርስቶስ ያመኑ ሰዎችም በበዙ ጊዜ የቅዱስ ማርቆስን ዜና ሰምተው የሀገሩ ሰዎች ሊገድሉት ተሰበሰቡ። እርሱም አንያኖስን ኤጲስቆጶስ አድርጎ ሾሞ ልጆቹንም ቄሶች፣ ዲያቆናት አድርጎ በመሾም ከዚያም ወደ በርቃ እና ወደ አምስቱ ሀገሮች ወጥቶ ሄዶ አስተማረ። በከበረች ሃይማኖትም አጸናቸው። በእርሳቸውም ዘንድ 2 ዓመት ኖረ። ኤጲስቆጶሳትና ቀሳውስትን ዲያቆናትንም ሾመላቸው። ከዚህም በኋላ ወደ እስክንድሪያ ተመልሶ ምእመናንንም ተጨምረው በዝተው በታወቁ ቦታዎች ሁሉ በባህር ዳርም በላሞች መካበቢያም በሚባለው አብያተ ክርስቲያናትን ሰርተው አገኛቸው። ከሃዲያንም የከበረ ሐዋርያን ይገድሉት ዘንድ በብዙ ድካም ፈለጉት። እርሱም አምስት ሀገሮችን ሊጎበኝ በስውር ወደ እስክንድሪያ ከተማ ይገባ ይወጣ ነበረ። በአንዲት ዓመትም ከአምስቱ ሀገሮች ተመልሶ ሚያዝያ 17 ቀን በመድኃኒታችን የትንሣኤ በዓል ወደ ቤተ ክርስቲያን ገባ። ሕዝቡም ሁሉ በዙሪያው አሉ። ከሃዲያኑም ወደ ቤተ ክርስቲያን ገብተው በአንገቱ ውስጥ ገመዶችን አድርገው በከተማ ሁሉ ጎተቱት። እነርሱም ገና እንደ ፍየል ሙክት እንጎትተዋለን እያሉ ይጮኹ ነበረ። በላሞች መካበቢያና በሀገሪቱ አደባባይ በከተማውም ዙሪያ በየቀኑ ሲጎትቱት ኖሩ። ሌሊትም በሆነ ጊዜ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ከሐዋርያት ጋር በነበረበት አርአያ ሆኖ ተገለጸለት። ሰላምታም ሰጥቶት አጽናናው፣ ቃል ኪዳንም ሰጠው። እነሆ አንተ ከወንድሞችህ ከሐዋርያት ጋር ተካከልክ አለው። እርሱም በልቦናው ፈጽሞ ደስ አለው። በማግስቱም ሁለተኛ ገመዶችን በአንገቱ አድርገው በአገሮች ሁሉ ጎተቱት። በቀኑም መጨረሻ ነፍሱን አሳልፎ ሰጠ። ከሃዲዎችም ታላቅ እሳትን አንድደው የቅዱስ ማርቆስን ሥጋ ከውስጡ ጨመሩ። በክብር ባለቤት ጌታችንም ፈቃድም ንውጽውጽታ፣ ጨለማ፣ ቀዝቃዛ ነፋስ፣ መብረቅና ነጎድጓድ ሆነ። ፀሐይም ጨለመ። ከሃዲዎችም ሸሹ። ምእመናን ግን መጥተው የቅዱስ ማርቆስን ሥጋ ወሰዱት። ምንም ጥፋት ሳይደርስበት ደህና ሆኖ አገኙት። በመልካም ልብስም ገንዘው በጥሩ ቦታ አኖሩት። መታሰቢያውንም አደረጉ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ማርቆስ ጸሎት ይማረን፣ በረከቱ ከእኛ ጋር ለዘላለሙ ትኑር አሚን። በሚያዝያ ወር የሚነበብ ንባብ ደረሰ፣ ተፈጸመ። ለእግዚአብሔር ምስጋና ይሁን፣ በእኛ ላይም ይቅርታው ቸርነቱ ይደረግልን ለዘላለሙ አሚን። ገድለ ቅዱስ ማርቆስ። የቅዱስ ማርቆስ ወላጆቹ ከአይሁድ ወገን የሆኑ ባለጸጎች ሲሆኑ በአፍሪካ ምድር በላይኛው ግብጽ ቀሬና ወይንም ጴንዱጶሊስ በምትባል ቦታ ይኖሩ ነበረ። እነርሱም ደጋግ ሰዎች ነበሩ። ነገር ግን ልጅ ስላልነበራቸው እያዘኑ የተባረከ ልጅ ይሰጣቸው ዘንድ እግዚአብሔርን በጸሎት ይማጸኑት ነበር። ከብዙ ዘመናትም በኋላ እግዚአብሔር ልመናቸውን ሰምቶ የተባረከና የተቀደሰ ልጅ ዮሐንስ የተባለ ማርቆስን ሰጣቸው። እርሱም ሰኔ 3 ቀን ተጸንሶ መጋቢት 3 ቀን ተወለደ። የቅዱስ ማርቆስ የመጀመሪያም ስሙ ዮሐንስ ይባል ነበር። ዮሐንስ የተባለ ማርቆስም ሕፃን ሳለ ሽፍቶች መጥተው ቀሬናን ማረኳትና የዮሐንስንም ወላጆች የማርያምንና የአባቱን ንብረታቸውን ማረኩ። እነርሱም ወደ ኢየሩሳሌም ተመለሱ። በስምንተኛ ቀናቸውም ለግዝረት ወደ ደብተራ ኦሪት በወሰዱት ጊዜ ካህናት ወላጆቹ ያወጡለትን ስም አጽድቀው ዮሐንስ አሉት። ትርጓሜውም ፍጹም ደስታ፣ ፍጹም ይቅርታ ማለት ነው። ብዙ ዘመን ልጅ በማጣት ኖረዋልና። በ40ኛው ቀንም በኢየሩሳሌም ወደሚገኝ ቤተ ክርስቲያን ከእጅ መንሻ ጋር ወስደው በኦሪቱ ሕግ መሰረት ለእግዚአብሔር ብፅዓት አድርገው ሰጡት። ወላጆቹም ቅዱስ ዮሐንስን ሕገ ኦሪትንና ሥርዓትን ሁሉ እያስተማሩ አሳደጉት። ከዚህም በኋላ ዮሐንስ የተባለ ማርቆስ ሕፃን ሳለ አባቱ ሲሞት እናቱ ፈት ሆና ቀረች። በእርሷም ላይ የትንቢትና የስድብ መንፈስ፣ የቅናት የምንዝር ጌጥ መንፈስ አደረባት። እርሷም ያደረባትን የእርኩሱን መንፈስ ፈቃዱን የምትፈጽም ሆነች። ለብዙ ዘመናትም በዚህ ክፉ ስራ ጸንታ ስትኖር መጥምቀ መለኮት ቅዱስ ዮሐንስ በይሁዳ አውራጃዎች መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ እያስተማረ ተገለጠ። የማርቆስ እናት ማርያምም የመጥምቁ ዮሐንስን ትምህርት ሰምታ ኃጢአቷን አስባ ንስሐ ገባች። ከልጇ ከማርቆስም ጋር ሆና በየጊዜው ወደ መጥምቁ ዮሐንስ እየሄደች ተማረች። በላይዋ ላይ ያደረው ርኩስ መንፈስም ይፈትናትና ያስጨንቃት ነበረ። ይህንንም ለመጥምቁ ዮሐንስ ሳትነግረው ሄሮድስ መጥምቁ ዮሐንስን ይዞ አሰረው። የክብር ባለቤት ጌታችንም እንደ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ሲሰብክ ከኢየሩሳሌም አውራጃዎች ብዙ ሰዎች ትምህርቱን ሲሰሙ ማርያም ከልጇ ጋር ሆና ወደ ጌታችን ዘንድ ሄዳ ትምህርቱን ሰማች። በቀንና በሌሊትም ከእርሱ ሳትለይ ተከተለችው። ጌታችንም ፍጹም እምነቷን አይቶ በእርሷ ላይ ያደሩ መናፍስትን ገሰጻቸው። ኃጢአት እንድትሰራ ያደርጓት የነበሩ አጋንንትም ወጥተው ጠፉ። እርሷም ጌታችንን ይበልጥ ወደደችው። ቅዱስ ማርቆስም በእናቱ መዳን ፍጹም ደስ ተሰኝቶ ጌታችንን የሚያገለግለው ሆነ። ጌታችንም መርጧቸው ቅዱስ ማርቆስን ከ72ቱ አርድእት ማርያምን ደግሞ ከ36ቱ ቅዱሳት አንስት ውስጥ ደመራቸው። ጌታችንም ዮሐንስ የሚለውን ስሙን ለውጦ ማርቆስ አለው። ማርቆስ ማለት አንበሳ፣ ንብ ማለት ነው። አንበሳ ላምን እንደሚሰብር ማርቆስም በላም አምሳል የተሰሩ ጣዖታትን ይሰብራልና ነው። ዳግመኛም ማርቆስ የሚለው የስሙ ፍቺ ንብ ማለት ነው። ንብ አበባ የተባለውን ተክል ሁሉ ቀስማ ማር እንድትሰራ ቅዱስ ማርቆስም ቀድሞ ከጌታ የተማርኩት ይበቃኛል ሳይል ኋላ ከሐዋርያት ተምሮ ደገኛይቱን ወንጌል አስተምሯልና ነው። ጌታችን በቃና ዘገሊላ የውሃውን ወይን ባደረገ ጊዜ ውሃ ቀድተው ጋኖቹን ይሞሉ ዘንድ ውሃውን በተአምር ወይን ከሆነ በኋላም አሳላፊውን ቀምሶ እስካደነቀ ድረስ ከታዘዙት አሳላፊዎች ውስጥ አንዱ ቅዱስ ማርቆስ ነበር። ጌታችንም 72ቱን አርድእት ስልጣንን ሰጥቶ ለአገልግሎት ሲያሰማራቸው ጌታ ሆይ አጋንንት በስምህ ተገዙልን እስኪሉ ድረስ ካገለገሉት አርድእት ውስጥ አንዱ ቅዱስ ማርቆስ ነው። ጌታችንም አምስት እንጀራና ሁለት ዓሣ አበርክቶ 5000 ሰው ሲመግብ እና በሌላም ጊዜ ሰባት እንጀራና አንድ ዓሣ አበርክቶ 4000 ሰው ሲመግብ ቅዱስ ማርቆስ ከጌታችን ጋር አብሮ ነበር። ቅዱስ ማርቆስና እናቱ ማርያምም ወደ ጌታችን ጉባኤ ከገቡ በኋላ ሕይወታቸውን ንብረታቸውን ሁሉ ለጌታችን አስረክበዋልና ከዚያን ጊዜ ጀምሮ ቤታቸው የደቀ መዛሙርት ማረፊያ ሆነ። ጌታችንም ከሙታን በተነሳ ጊዜ ለዚህች ቅድስት ማርያም ለብቻዋ ተገለጸላት። ዳግመኛም ከሌሎች ቅዱሳት አንስት ጋር ታያት። ከዚህም በኋላ በቅዱስ ማርቆስና በእናቱ ማርያም ደጁ ተዘግቶ ሳለ 120 ለሚሆኑ ደቀ መዛሙርቱ ሁለት ጊዜ ታያቸው። ከሞት በተነሳ በ50ኛ ቀንም መንፈስ ቅዱስ በሐዋርያት ላይ በቤታቸው በነበሩ ደቀ መዛሙርቱ ላይ በማርቆስና በእናቱ ላይ ወረደ። ከዚህም በኋላ ቤታቸው ለሐዋርያት እና በጌታችን ላመኑ ሁሉ የጸሎት ቤት ሆነ። በሐዋርያት ሥራ መጽሐፍ እንደተገለጸው ሐዋርያትም በዚያ በአንድነት ለጸሎት ይተጉ ነበረ። ጴጥሮስና ዮሐንስም ለጸሎት በ9 ሰዓት ወደ ምኩራብ ወጥተው የነበረው ወደ ማርያም ቤት ነበር። ጌታችንም በክብር ካረገ በኋላ ሐዋርያት ወደ ኢየሩሳሌም ተመልሰው የኖሩት በማርያም ቤት ነው። ይህችም የማርያምና የቅዱስ ማርቆስ የመጀመሪያዋ የሐዲስ ኪዳን ወንጌል ቤተ ክርስቲያን ተባለች። ስሟም ጽርሐ ጽዮን ተባለ። ጌታችን ስለ አገልግሎታቸው ሁለቱንም ወዷቸዋልና ቤታቸውንም የጸሎት ቤትና የመጀመሪያዋ የሐዲስ ኪዳን ቤተ ክርስቲያን እንድትሆን አደረገላቸው። በውስጧም ስሙ ለዘላለም እንዲመሰገን አደረገ። ጌታችን ሞትን ድል አድርጎ ከተነሳ በኋላ እስከ ዕርገቱ ድረስ ለ40 ቀናት ያህል ለሐዋርያት ልዩ ልዩ ምስጢርን እየነገራቸውና እያሳያቸው ከቆየ በኋላ ያስተምሩ ዘንድ ወደ ዓለም እስከ ዓለም ዳርቻ ሲልካቸው ቅዱስ ማርቆስም ከእነርሱ አንዱ ነበረ። ሐዋርያትም ዓለምን በዕጣ በተከፋፈሉ ጊዜ 72ቱ አርድእት ሁለት ሁለት እና ሶስት ሶስት እየሆኑ ከሐዋርያት ጋር በመሄድ አብረው ወንጌልን ሲሰብኩ ቅዱስ ማርቆስም ከሐዋርያት ጋር ከእስያ እስከ ሮም እና እስከ አንጾኪያ ከዚያም እስከ አፍሪካ ድረስ ተዟዙሮ ወንጌልን ሰብኳል። በመጀመሪያም ከአባቱ ወንድም ከሐዋርያው ከቅዱስ በርናባስ ከቅዱስ ጳውሎስ ጋር ወደ ልስጥራ ሄደው ሰበኩ። ከዚያም ሴሌውቅያ፣ ቆጵሮስ፣ ጳፉ እና ጴርቄድን ወደሚባሉ ሀገራት ገብተው ድውያንን እየፈወሱ አጋንንትን እያወጡ የከበረች ወንጌልን በመስበክ ብዙዎችን ክርስቶስን ወደ ማመን መለሷቸው። ከዚህም በኋላ ማርቆስ ለሌላ አገልግሎት ወደ ኢየሩሳሌም ተመለሰ። በዚህም ቅዱስ በርናባስ ድጋሚ ቅዱስ ማርቆስን ይዞት ሲሄድ ቅዱስ ማርቆስን ይዞት ሄደ። ከዚህም በኋላ በመልእክቶቹ ላይ ሉቃስ ብቻ ከእኔ ጋር አለ፣ ማርቆስ ለአገልግሎት ይጠቅመኛልና ይዘኸው ከአንተ ጋር አምጣው በማለት ቅዱስ ጳውሎስም ለጢሞቴዎስ ጽፎለታል። ይኸውም አብረውኝ የሚሰሩ ማርቆስና አርስጥሮኮስ ዴማስም ሉቃስም ሰላምታ ያቀርቡላችኋል በማለት ዳግመኛ ለፊሊሞና ሰዎች በጻፈው መልእክቱ ላይ ቅዱስ ጳውሎስ ስሙን አንስቶታል። ቅዱስ ማርቆስ የራሱን ሀገረ ስብከት ይዞ ማስተማር ከመጀመሩ በፊት ሐዋርያትን እየተከተለ በተልእኳቸው እየተራዳቸው ያገለግላቸው ነበረና በኋላ ላይም በሮም ተልእኮ ወቅት ከቅዱስ ጴጥሮስ ጋር ሳለ ቅዱስ ጴጥሮስ ከፍጹምነት መድረሱን አውቆ ጵጵስና ሾሞ ከሀገረ ስብከቱ ግብጽ ከፍሎ አስተምር ብሎ ሰጥቶታል።
ቅዱስ በርናባስም በሰማዕትነት ካረፈ በኋላ ቅዱስ ጴጥሮስ ለአገልግሎት ቅዱስ ማርቆስን አስከትሎ ወደ ሮም ወስዶ በአውራጃዋ ሁሉ ወንጌልን ሰብከው ብዙዎችን አሳምነው አጥምቀው አብያተ ክርስቲያናትን አንጸዋል። ከዚያም አገልጋዮችን ቀሳውስትን ሾሙላቸውና ከሮም ወጥተው ወደ ሰሜን አፍሪካ በመጥተው ግብፅ ደረሱ። በግብፅ አውራጃዎችም ሰበኩ። ቅዱስ ጴጥሮስም የመጀመሪያይቱን መልእክቱን የጻፈው ከቅዱስ ማርቆስ ጋር በግብፅ ሳለ ነው። ለዚህም ነው መልእክቱን ለጻፈላቸው በተለያዩ ሀገራት ለሚገኙ ክርስቲያኖች በግብፅ በምትገኘው ባቢሎን ያለችው ከእናንተ ጋር የተመረጠችው ቤተ ክርስቲያን ልጄም ማርቆስም ሰላምታ ያቀርቡላችኋል ሲል በአንደኛ ጴጥሮስ ምዕራፍ 5 ቁጥር 13 ላይ በመልእክቱ የጻፈው። በመልእክቱም ላይ ቅዱስ ማርቆስን ልጄ ብሎታል። ልጄ ያለውም በትምህርቱ በጵጵስና ሹመቱ እርሱ ስለወለደው ነው። በእስራኤል ቦታዎች በቄሳር ስም ቂሳሪያ፣ በጢባሪዎስ ስም ጥብርያዶስ ተብለው እንደተሰየሙ ሁሉ ናቡከደነጾርም ወደ ግብፅ ምድር በኃይል ገብቶ 3 ዓመት በገዛት ጊዜ በዚያን ሰዓት በሀገሩ ባቢሎን ስም ሰይሟታልና ቅዱስ ጴጥሮስ በባቢሎን ያለች የተመረጠች የግብፅ ቤተ ክርስቲያን ብሎ ጠራት። ቅዱስ ጴጥሮስም ከቅዱስ ማርቆስ ጋር በግብፅ ምድር ጥቂት ከተቀመጠ በኋላ ወደ ሮም ተመለሰ። ቅዱስ ማርቆስም ወደ ግብፅ ምድርና በአውራጃዋ የከበረች ወንጌልን እየሰበከ ድውያንን እየፈወሰ አምልኮተ ጣዖትን እያጠፋ አገለገለ። በተአምራቱም ያሳመናቸው ብዙዎች ሰዎችን አጠመቃቸው። ቤተ ክርስቲያንም ሰርቶ ቀሳውስትን ሾመላቸው። ከዚህም በኋላ ጌታችን በሌሊት ተገልጾለት ክፉዎች አጋንንት ወዳሉበት ወደ እስክንድሪያ ደሴት እንዲገባ አዘዘው። በመርከብም ተሳፍሮ ወደ እስክንድሪያ ከተማ ገብቶ ሲንቀሳቀስ በሀገሪቱ አምልኮተ ጣዖት በስፋት ተንሰራፍቶ ስለተመለከተ የከበረች ወንጌልን እንዴት መስበክ እንዳለበት እያሰበ በከተማዋ ሲዘዋወር የጫማ ጠፍሩ ተበጠሰበት። ከዚያም አይሁዳዊ ወደ ሆነው አንያኖስ ዘንድ ሄዶ ጫማውን ይሰፋለት ዘንድ ሰጠውና ከእርሱ ጋር ተቀመጠ። አንያኖስም ጫማውን ሲሰፋ ጣቱን በወስፌ ወጋውና ብዙ ደም ፈሰሰው። ያን ጊዜም በቅብጥ ቋንቋ ወይም በዮናናውያን ቋንቋ ኤስታኦስ ብሎ ሲጮህ ወንጌላዊው ቅዱስ ማርቆስ ሰማው። ትርጉሙም አንድ እግዚአብሔር ማለት ነው። ቅዱስ ማርቆስም ይህንን ሲሰማ ደስ ብሎት ስሙን የምትጠራውን እግዚአብሔር አንድ አምላክን እግዚአብሔርን ታውቀዋለህን? ሲል አንያኖስም አላውቀውም፣ ነገር ግን ከአባቶቼ እንደሰማሁት ስሙን እጠራዋለሁ አለው። ወዲያው ቅዱስ ማርቆስ ጌታችን እንዳደረገው ምራቁን በምድር ላይ እንትፍ ብሎ ከጭቃ ጋር ለውሶ የአንያኖስን እጅ ከተወጋው ላይ ቢቀባው እጁ በተአምራት ወዲያው ዳነለት። የማዳኑም ኃይል ከጌታችን ዘንድ የተገኘ እንደሆነ በመንገር ወንጌልን ሰበከለት። ወንጌላዊው ቅዱስ ማርቆስም ከአዳም ጀምሮ እስከ ጌታችን ድረስ ያለውን የሃይማኖትን ምስጢር ባስተማረው ጊዜ አንያኖስ ልቡ በጌታችን ፍቅር ነደደ፣ በፍጹም ልቡም አመነ። ከዚህም በኋላ አንያኖስ ቅዱስ ማርቆስን ወደ ቤቱ ወስዶ በክብር አስቀምጦ ቤተሰቦቹን፣ ጎረቤቶቹን፣ ዘመዶቹን ሁሉ እንዲያስተምርለት በማድረግ ሁሉንም ወገኖቹን ወንጌላዊው አስተምሮ እንዲያጠምቃቸው አደረገ። የቅዱስ ማርቆስም ትምህርት በሁሉ ቦታ እየተዳረሰ ተአምራቱም እየተነገረ ስለመጣ የአማኞችም ቁጥር እጅግ ጨመረ። በዚህም ጊዜ የጣዖታት አገልጋዮች በክፋት ተነስተው ጣዖቶቻችንን ሊያጠፋብን ጥቅማችንን ሊያስቀርብን መጥቷልና ስለዚህ እንግደለው ብለው ተማከሩ። ቅዱስ ማርቆስም ይህንን ሲሰማ አዳዲሶቹን አማኞች ያለ ጠባቂ እንዳይቀሩ በማሰብ አንያኖስን በእስክንድሪያና በመላዋ ግብፅ ላይ ጳጳስ አድርጎ ሾመላቸው። ምዕመናንንም ለጥቂት ጊዜ ወደ ሌላ ቦታ እንዲሄድ ስለለመኑት እርሱም አገልጋዮችን ሰጥቷቸው ስርዓተ ቤተ ክርስቲያንን ሰርቶላቸው ወደ ቀሬና ሄደ። ይህችውም በላዕላይ ግብፅ የምትገኝ ቦታ ናት። ይህችም ቀሬና የትውልድ ሀገሩ ስለሆነች የአካባቢውን ሰዎች ለማስተማር አስቦ ወደ እርሷ ሄዷል። በዚያም ሳለ ቅዱስ ጳውሎስ በሮም ከተማ በእስር ቤት ሳለ ልጁን ጢሞቴዎስን ወደ ቅዱስ ማርቆስ በመላክ እንደሚፈልገው ነገረው። ቅዱስ ማርቆስም የቅዱስ ጳውሎስን ጥሪ ሰምቶ ከጢሞቴዎስ ጋር በሰማ ጊዜ ተነስቶ ወደ ሮም በመሄድ ቅዱስ ጴጥሮስንና ቅዱስ ጳውሎስን እጅ ነሳቸው። ሁለቱም የከበሩ ሐዋርያት በመታሰራቸው ምክንያት ቅዱስ ማርቆስ በእነርሱ ፈንታ በሮም ሐዋርያዊ አገልግሎትን ፈጸመ። ለእነርሱም ምግባቸውንና የሚያስፈልጋቸውን እያመላለሰላቸው ቅዱስ ጴጥሮስና ቅዱስ ጳውሎስ በሰማዕትነት እስካረፉ ድረስ በሚያስፈልጋቸው ሁሉ አገለገላቸው። በእነርሱም የደረሰውን መከራና እስርም በእኔ ላይ ይደርሳል ብሎ ሳይፈራ በሮም አደባባዮች ላይ ወንጌልን ሰብኮ ብዙዎቹን አሳምኖ አጠመቀ። ከዕለታትም በአንደኛው ቀን በሮም አውራጃ ሲዘዋወር በአንድ ቦታ ላይ አንድ ባለጸጋ ልጅ ከፈረስ ላይ ወድቆ ሞተ። ዘመዶቹም ሲያለቅሱ ደረሰና ልጁን ከሞት ቢያስነሳው በአምላኩ ያምኑ እንደሆነ ጠየቃቸው።
እነርሱም ይህንን የሞተውን ልጅ ከሞት ካስነሳኸው በአንተ አምላክ እናምናለን አሉት። ያን ጊዜም ቅዱስ ማርቆስ ከጸለየ በኋላ የሞተውን ልጅ ራሱን ዳስሶ ከሞት አስነሳው። እነርሱም አመኑ። ቅዱስ ማርቆስም የሥላሴን ምስጢር የነገረ ሥጋዌን ምስጢር ካስተማራቸው በኋላ በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። በዚያ ያሉ የጣዖታት አገልጋዮችና ተከታዮቻቸው ግን ቅዱስ ማርቆስ ብዙዎችን በተአምራቱ እንዳሳመነ እነርሱንም ሰዎች እንዳሳመነባቸው አይተው በክፋት ተነሱበት። ወደ ሀገሩም ገዢ ሄደው ነገር ሰሩበት። ሀገረ ገዢውም ጭፍሮቹን ልኮ አስሮ ካስመጣው በኋላ አምልኮተ ጣዖትን ለምን እንደሚከለክልና ታላቁ የሮም ንጉሥ ቄሳር ሳይፈቅድ ለምን እንደሚያስተምር ጠየቀው። ቅዱስ ማርቆስም በገዢው ፊት ሳያፍር ሳይፈራ ጣዖታቱን ረገመበትና የጌታችንን አምላክነት መሰከረ። ገዢውም በዚህ ጊዜ ተናዶ ይገድለው ዘንድ ጦሩን አነሳ። ያን ጊዜም አማካሪዎቹ ከምትገድለው አስረህ ወደ ቄሳር ብትልከው ይሻላል ብለው ስለመከሩት እርሱም ምክራቸውን ተቀብሎ እስኪልከው ድረስ በወህኒ ቤት አሰረው። ቅዱስ ማርቆስም በወህኒ ቤት ሳለ ጌታችን መልአኩን ልኮለት መልአኩ ከእስር ቤት አውጥቶ ወንጌልን ይሰብክ ዘንድ ወደ ሌሎች ሀገራት እንዲሄድ አዘዘው። ወንጌላዊው ቅዱስ ማርቆስም በአቅራቢያው ወዳለች ቁዝ ወደምትባለው ሀገር ገብቶ ወንጌልን እየሰበከ ታላላቅ ተአምራት በማድረግ ብዙዎችን አሳመነ። ቀድሞ አስሮት የነበረው ጣዖት አምላኪው ገዢም ይህንን ሲሰማ እጅግ ተቆጥቶ ድጋሚ አስረው ያመጡት ዘንድ 12 ጭፍሮችን ቢልክም የሀገሪቱ ሰዎች ግን ከለከሏቸው። ቅዱስ ማርቆስም እግዚአብሔር ድንቅ ሥራ ይሰራልና ተዋቸው አላቸው። ጭፍሮቹም ዓይኖቻቸውን በተአምራት ታወሩ። እነርሱም ደንግጠው ተአምራቱን በገለጠ በአንተ አምላክ አምነናል ባሉት ጊዜ ዳግመኛ ቅዱስ ማርቆስ ወደ ጌታችን ጸልዮ ዓይኖቻቸውን አበራላቸው። እነርሱም እግዚአብሔርን ካመሰገኑ በኋላ የከበረች ወንጌልን ከቅዱስ ማርቆስ ተምረው በቅዱስ ማርቆስ እጅ ተጠምቀው በዚያው ኖሩ ቀሩ። ገዢውም ጭፍሮቹ እንደቀሩበት በሰማ ጊዜ ዳግመኛ ሌሎች በርካታ ጭፍሮችን ላከ። እነርሱም ወደ ሀገሪቱ ገብተው ቅዱስ ማርቆስን ሊይዙ ሲሉ ወደ እግዚአብሔር ቅዱስ ማርቆስ ቢጸልይ እነርሱም እንደ መብረቅ ያለ ብርሃን መጥቶ በምድር ላይ ጣላቸው። ረቂቅ ኃይልም ይገርፋቸው ጀመር። እነርሱም ቅዱስ ማርቆስን በዓይን ከማይታየው በዚህ በረቂቅ ከሚገርፋቸው ኃይል ያድናቸው ዘንድ ለመኑት። ቅዱስ ማርቆስም በጸሎቱ ካዳናቸው በኋላ በአንተ አምላክ አምነናል በማለት በስሉስ ቅዱስ ስም አጠመቃቸው። ሀገረ ገዡም ቅዱስ ማርቆስ ያለባትን የቁዝን ሀገር ይወጋት ዘንድ ተነሳ። ቅዱስ ማርቆስም ይህንን ሲሰማ ስለ ምዕመናኑ ደህንነት ብሎ እርሱ ቀድሞ ሄዶ ሀገረ ገዡን ተገናኘውና እነሆ እኔ በፊትህ አለሁ፣ በእኔ ላይ የወደድከውን አድርግ፣ ሕዝቡን ግን አትንካ በማለት ስለ ጣዖት አምልኮው ድጋሚ ዘለፈው። ያን ጊዜም ገዢው ተናዶ ይወጋው ዘንድ ጦሩን ሲያነሳ ወዲያው ቀኝ ክንዱ እስከ ትከሻው ድረስ በተአምር ደረቀ። ስጋውም አብጦ ሰውነቱ ሁሉ እንደተቃጠለ ሆነ። የሀገሩ ሰዎችም ይህንን አይተው ደነገጡ። ገዢውም ቅዱስ ማርቆስን አንተ ስራየኛ ሰው፣ በስራይህ እንዳቃጠልከኝ በስራይህ ፈውሰኝ፣ ብዙ ወርቅና ብር እሰጥሃለሁ አለው። ቅዱስ ማርቆስም ወርቅህና ብርህ ለአንተ ይሁኑህ፣ በጌታዬ በኢየሱስ ክርስቶስ ካመንክ ግን አድንሃለሁ አለው። ገዢውም ትምህርቱን ባዳመጠ ጊዜ ዓይነ ልቦናው ተከፍቶለት ይቅር በለኝ፣ ትዕቢተኞችን ዝቅ በሚያደርግና በሚያዋርድ በአንተ አምላክ አምኛለሁ ብሎ መሰከረ። ቅዱስ ማርቆስም ያን ጊዜ የደረቀች እጁን ይዞ በጸሎቱ ኃይል ፈወሰው። ይህንንም ያዩ ሁሉ ከገዢው ጋር አምነው ተጠመቁ። ገዢውም የሀገሩን ሰዎች ሁሉ እንዲያስተምራቸውና እንዲያጠምቃቸው ቅዱስ ማርቆስን ለመነው። ቅዱስ ማርቆስም በቀንና በሌሊት ያለ እረፍት ያስተምር ያጠምቅ ጀመረ። በዚህም ወቅት ቅዱስ ጴጥሮስና ቅዱስ ጳውሎስ በሮም ንጉሥ በኔሮን እጅ መገደላቸውን ሲሰማ ቅዱስ ማርቆስ አገልጋዮችን ይዞ ሄዶ በክብር ገንዞ ቀበራቸው። ቅዱስ ጴጥሮስንና ቅዱስ ጳውሎስንም በክብር ገንዞ ከቀበራቸው በኋላ በሮም ጥቂት ተቀምጦ ከዚያም ወደ አፍረንጊ ቋንቋ ይኸውም በሮማይስጥ የከበረች ወንጌልን በዚያው ጻፈ። ቅዱስ ማርቆስም በሮም ሳለ ወንጌሉን ጽፎ ሳይጨርስ ጌታችን ወደ ግብፅ እንዲሄድ ስላዘዘው ከሮም ተነስቶ ሄደ። ከደቀ መዛሙርቱም ጋር ወደ ግብፅ በተመለሰ ጊዜ ሊቀ ጳጳሳት አድርጎ የሾመው አንያኖስ፣ ቀሳውስትና ዲያቆናት ምዕመናንም ሁሉ ወጥተው በክብር ተቀበሉት። እርሱም አዲስ ስርዓት ጀመረላቸው። ይኸውም የሚያስተምሩና የሚጽፉ ደቀ መዛሙርት ከሁለት ከፍሎ የሚያስተምሩትን ሁለትና ሶስት እየሆኑ እንዲያስተምሩ ወደ አውራጃዎች ሁሉ ሲልካቸው የሚጽፉትንም ደግሞ አስቀድሞ በሮም ሳለ ጀምሮት የነበረውን ወንጌል እርሱ እየነገራቸው እንዲጽፉ አደረጋቸው። በጸሐፊያኑም ዘንድ በጸሐፊያኑም እጅ ለብዙ አብያተ ክርስቲያናት የሚሆኑ በርካታ ቅዱሳት መጻሕፍትን እንዲጻፉ አደረገ። መጻሕፍቶቻቸውም በሁሉ ቦታ ተዳረሱ። በግብፅ የሚገኙ ትምህርት ቤቶችና ከዓለም ሁሉ የሚመጡ ሰዎችም ጽሕፈትንና የመጽሐፍትን ምስጢር የቤተ ክርስቲያንንም ስርዓት እንዲማሩባቸው በማድረግ ለትውልድ የሚሆን ታላቅ ስራን ሰራ። ቅዱስ ማርቆስና በልጆቹ በእነ አንያኖስ አማካኝነት በግብፅ ያሉ ጣዖት አምላኪዎችም ክርስቶስን ወደ ማመን መጡ። አብያተ ጣዖታት ተዘጉ። የጣዖታት አገልጋዮችም የወንጌል አገልጋዮች ሆኑ። በዚህም ጊዜ ሳያምኑ የቀሩ ክፉዎች እና ጣዖት አምላኪዎች ተሰብስበው ቅዱስ ማርቆስንና ደቀ መዛሙርቱን ይገድሏቸው ዘንድ ተማክረው እርሱን ይፈልጉት ጀመር። ነገር ግን አገልግሎቱን እስኪፈጽም ድረስ እግዚአብሔር ይሰውረው ስለነበር ሳያገኙት ቀሩ። እነርሱም አጥብቀው በፈለጉት ጊዜ በመካከላቸው እያለ አያገኙትም ነበር። አንድ ቀንም በጌታችን በዓለ ልደት በአንዲት ቤተ ክርስቲያን ውስጥ እንዳለ መጥተው ቤተ ክርስቲያኗን ከበቧት። ነገር ግን ቅዱስ ማርቆስ በፊት ለፊታቸው እያለ እነርሱ ግን አላገኙትም ነበር፣ የፈጣሪው ጸጋ ሰውሮታልና። ቤተ ክርስቲያኑንም ሊያቃጥሉ በሩን ሲሰብሩ እንደ መብረቅና እንደ ነጎድጓድ ያለ ድምፅ ሰምተው የእሳት ነጸብራቅም አይተው እጅግ ፈርተው ደንግጠው ወደ ተለያየ ቦታ ተበተኑ። እነርሱም በሌላ ጊዜ ተሰብስበው ይይዙት ዘንድ ሌሎች ሰዎችን ጨምረው መጡ። ጌታችንም ጊዜው ሲደርስ ራሱን ለአይሁድ አሳልፎ እንደሰጠ ቅዱስ ማርቆስም መልካም የሆነ አገልግሎቱም በፈጸመና የሰማዕትነት ጽዋን የሚጠጣባት ሰዓት በደረሰች ጊዜ ቅዱስ ማርቆስ ራሱን አሳልፎ ሊሰጣቸው ወደደ። ይኸውም የጌታችን የትንሣኤ በዓል ቀን ምዕመናንን ሁሉ በቤተ ክርስቲያን በሚሰበሰቡባት ዕለት እርሱም በቤተ ክርስቲያን ገብቶ ምዕመናንን እያስተማረ እያለ ጣዖታት አምላኪዎች ተሰብስበው መጥተው ቤተ ክርስቲያኗን ከበቧት። በሩንም ሰብረው ገብተው ቅዱስ ማርቆስን ይዘው አስረው እየደበደቡ እያዳፉ እየጎተቱ የጣዖት አገልጋዮችና ተከታዮች ወደ ተሰበሰቡበት ወሰዱት። በዚያም ሁሉም ምራቃቸውን እየተፉበት ከሰደቡትና ከደበደቡት በኋላ የሞት ፍርድ እስኪፈርዱበት ድረስ በእስር ቤት አሳደሩት። በወህኒ ቤትም ሳለ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ መላእክቱን ቅዱሳኑን ሁሉ አስከትሎ በእኩለ ሌሊት ቀድሞ በሚያውቀው መልክ ወደ ቅዱስ ማርቆስ መጣና እንዲህ አለው። የመረጥኩህ ወዳጄ ማርቆስ ሆይ ሰላምታ ይገባሃል። ከታናሽነትህ አንስቶ እስከ ዛሬ የወደድከኝ ያገለገልከኝ፣ ብዙ ምርኮም ያገባህልኝ፣ ሕፃን ሳለሁ ከእናቴ ከማርያም በጎ አገልግሎትን ካገለገሉኝ ከዮሴፍና ከሰሎሜ ጋራ ወደ እርሷ ገብቼ 3 ዓመት ከመንፈቅ በተመላለስኩባት ምድር ሁሉ አስተምረህ ለመንግሥተ ሰማያት የበቁ አድርገሃቸዋልና፣ ስለዚህ ላጽናናህ ልቦናህንም ደስ ላሰኝህ ለዘላለሙ ለልጅ ልጅ ጸንቶ የሚኖርም የጸና ቃል ኪዳን እሰጥህ ዘንድ ዛሬ ወደ አንተ መጣሁ አለው። ይህንንም ብሎ እጅግ የተዋበች በዕንቁ የተጌጠች ሰፊ የብርሃን አዳራሽ አሳየውና ይህቺ በሰማያት ለአንተ ያዘጋጀሁልህ ርስትህ ናት አለው። ጌታችንም ዳግመኛ ቅዱስ ማርቆስን እንደ ሌሎቹ ሐዋርያት ለአንተም ቃል ኪዳን ላቆምልህ መጣሁ። በክብር ከእነርሱ ጋር ተካክለህ እንደ እነርሱም ታላቅ ገድልን ተጋድለሃልና፣ ስለዚህ ከቃል ኪዳናቸው ጋር የሚተካከል ቃል ኪዳን ለአንተም እሰጥሃለሁ። ስምህን የሚጠራ መታሰቢያህን የሚያደርግ በስምህ ለተራበ ያበላውን በመታሰቢያህ ቀን ቸርነት ያደረገውን የገድልህን መጽሐፍ የጻፈውን ያጻፈውን ቤተ ክርስቲያንህን ያነጸውን ሁሉንም በደስታ ከአንተ ጋር ወደ ገነት አገባቸዋለሁ። እነሆ ነገ ይገድሉሃል። የእኔ ደም ዓለምን ለማዳን አርብ ቀን በቀራንዮ እንደፈሰሰ በዚህችም ሀገር ያንተ ደም ይፈሳል። ነገር ግን አትፍራ፣ አትደንግጥ፣ እኔ ከአንተ ጋር እኖራለሁ፣ ገድልህን ሩጫህን እስክትፈጽም ድረስ አልተውህም የሚል ቃል ኪዳን ከሰጠው በኋላ ጌታችን ሊነገር በማይቻል ታላቅ ክብር ወደ ሰማይ አረገ። በማግስቱም ይኸውም የጌታችን የትንሣኤ በዓል በሆነ ጊዜ ቅዱስ ማርቆስን ወደ ፍርድ አደባባይ አወጡትና አንተ ሰው በክርስቶስ ስም ማመንህን ማስተማርህን ትተህ ከሚደርስብህ መከራ እንድትድን እንመክርሃለን አሉት። የተመረጠ ቅዱስ ማርቆስ ግን እናንተ ልቦናችሁ የታወረ የማታስተውሉ በፊታችሁ የተደረገ የእግዚአብሔርን ድንቅ ስራዎችና ተአምራቶች አታዩምን? እኔስ ሥጋዬ በየጥቂቱ ብትቆርጡኝ የጌታዬ የኢየሱስ ክርስቶስን ወንጌል ማስተማር አልተውም አላቸው። እነርሱም በዚህ እጅግ ተቆጥተው ጥርሳቸውን እያፋጩ ትልቁም ትንሹም ተነስተው የሞት ፍርድ ፈረዱበት። ከዚህም በኋላ የጣዖታት ካህናትና ሹመኞች ተሰብስበው ቅዱስ ማርቆስን በአንገቱ ገመድ አስገብተው ከበሬ ጋር አስረው በሀገሩ ባለው ሜዳ እየጎተቱ እስከ ማታ ድረስ ሲያዞሩትና ሲያሰቃዩት ዋሉ። በመሸም ጊዜ ይህንን ሁሉ መከራ ሲቀበል ውሎ የቅዱስ ማርቆስ ነፍሱ ከስጋው በክብር ተለየች። ያን ጊዜም ጌታችን ከቅዱሳን መላእክቶቹ ጋር ወርዶ የከበረች የቅዱስ ማርቆስን ነፍስ በክቡራት እጆቹ ተቀበላትና መላእክት እያመሰገኑ ከእርሱ ጋር ወደ ሰማይ አሳረጓት። ቅዱስ ማርቆስም በሰማዕትነት ሲያርፍ አረጋዊ ነበረ። ይኸውም ከ30 ዓመታት በላይ ወንጌልን እየተዘዋወረ እንደሰበከ ያስረዳል። በሰማዕትነት ያረፈው በ68 ዓመተ ምህረት ሚያዝያ 30 ቀን ነው። ቅዱስ ማርቆስ እስከ ኢትዮጵያ ድረስ መጥቶ ወንጌልን እንዳስተማረ ሊቃውንት አባቶቻችንም ይናገራሉ። ረድኤት በረከቱ ይደርብን፣ በጸሎቱ ሀገራችንን ወደ ሰላም መንገድ ያቅናልን፣ ዛሬም ዘወትርም ለዘላለሙ አሚን። እሺ፣ የተከበራችሁ ኦርቶዶክሳውያን፣ እንግዲህ ገድሉን ባጭሩ በዚህ መልኩ ለዩቲዩቡ በሚስማማ መልክ ነው ያቀረብኩት። በሀገራችን ውስጥ የሚገኙ በቅዱስ ማርቆስ ስም የተጠሩ አንድ ሶስት ቦታዎችን ልጠቁማችሁና እስቲ ጊዜው ካለን ከተአምራቱ ደግሞ አንድ ሁለት ልጨምርላችሁ። አሁን 1 ሰዓት ሞልቶናል። ተአምራቱን እንጨምራለን። ከዛ በኋላ መልኩን ደግሞ እኔ ለጸሎት እጠቀምበታለሁ። ይህን record ኡን ግን በዚሁ ጨርሳለሁ ማለት ነው። እንግዲህ ቅዱስ ማርቆስ የእምነት አባታችን ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማርቆስ አባቴ እስክንድርያ እናቴ ብላ ለዘመናት በመንበረ ማርቆስ ስር ቆይታለች። በሀገራችን በርካታ ቤተ ክርስቲያናት በቅዱስ ማርቆስ ስም የታነጹ ሲሆን ዋና ዋናዎቹ በአጼ ምኒልክና በአቡነ ማቴዎስ አማካኝነት በ1875 ዓመተ ምህረት የታነጸው ሰሜን ሸዋ ተጉለት ሰላ ድንጋይ የሚገኘው ደብረ ሕሩያን ቅዱስ ማርቆስ ቤተ ክርስቲያን የሚባል አለ። በጣም ጥንታዊ ነው። 1875 ነው የታነጸው። ሌላው ሁለተኛው ከመናገሻ ማርያም ዝቅ ብሎ የሚገኘው መንበረ መንግስት መናገሻ ቅዱስ ማርቆስ ቤተ ክርስቲያን ነው። ሶስተኛ ጎጃም ደብረ ማርቆስ የሚገኘው፣ ያው ደብረ ማርቆስ የተባለውም በዚሁ በእርሱ ደብር አማካኝነት ይመስለኛል ሀገሩም ስያሜውን ያገኘው። ጎጃም ከደብረ ማርቆስ የሚገኘው በንጉሥ ተክለ ሃይማኖት የታነጸው ምልዕተ አድባራት ቅዱስ ማርቆስ ቤተክርስቲያን ይገኛል። ሌላው አራተኛው አዲስ አበባ የሚገኘው እዚህ በ6 ኪሎ በቀድሞ ገነተ ልዑል ቤተ መንግስት በአሁኑ 6 ኪሎ ዩኒቨርሲቲ ግቢ ውስጥ በግርማዊ ጃንሆይ የታነጸው መንበረ ልዑል ቅዱስ ማርቆስ ቤተክርስቲያን ይጠቀሳሉ። በእነዚህና በሌሎችም በስሙ የታነጹ ታቦቱ ባለበት አብያተ ክርስቲያናት ቅዱስ ማርቆስ ዓመታዊ በዓሉ ዛሬ በድምቀት ይከበራል። በድጋሚ ረድኤት በረከቱ ይደርብን። በእውነት ከተአምራቱ የተወሰነ ላሰማችሁና እንጨርስ። ጸሎቱ በረከቱ በሁላችን በሕዝበ ክርስቲያን ላይ ይደርና የግብፅና የኢትዮጵያ ፀሐይ የሆነ ሐዋርያና ሰማዕት የሚባል ወንጌልን ያስተማረ ብፁዕና ገድለኛ ቅዱስ ማርቆስ ዕውር ሆኖ በተወለደው ሰው ላይ ያደረገው ታላቅ ተአምር ይህ ነው። በእናቱ ማኅፀን ከተወለደ ጀምሮ ፈጽሞ አይቶ የማያውቅ ሁለት ዓይኖቹ የታወሩ አንድ ሰው ነበረ። አንድ ቀን ሰዎች የተመረጠ የወንጌላዊ ማርቆስን ገናናነትና ተአምራት ሲናገሩ ሰማ። ሕመማቸው ልዩ ልዩ የሆነ ሕመምተኞችን ሁሉ በየጊዜው እንደሚያድን በፍጹም ምልጃውም ወደ እግዚአብሔር ለሚማጸኑ የዚህ የእስክንድሪያና የአፍሪካ ሀገሮች ሁሉ ሊቀ ጳጳስ የሆነው ሐዋርያና ሰማዕት ብፁዕና ቅዱስ የማርቆስ ሥጋ ወዳለበት የሚሄዱ ሁሉ እንደሚፈወሱ ሰማ። ከዚህችም ቀን ጀምሮ ለዘመዶቹን ይማልዳቸው ጀመረ። ኃይል የሚያደርግ የወንጌላዊ የቅዱስ ማርቆስ ሥጋ ሳጥን ወዳለበት ቤተ ክርስቲያን ይወስዱት ዘንድ። በወንጌላዊው በቅዱስ ማርቆስ ጸሎትና ምልጃ በእግዚአብሔር ቸርነትም ድህነትን ያገኝ ዘንድ እነርሱ ግን ቸል ብለውት አልወሰዱትም። አንድ ቀንም አባቱን አባቴ ሆይ እንዴት እንደዚህ ጠላኸኝ፣ ችላ አልከኝ? ተአምራት የሚያደርግ ወንጌልን የሚያስተምር ብፁዕና ቅዱስ የሆነ የማርቆስ ሥጋ ወዳለበት የማትወስደኝ ስለምንድን ነው? አለው። በጸሎቱና በአምላኩ በእግዚአብሔር ኃይል ከዚህ ከዓይን ሕመም ያድነኛልና አለው። አባቴ ሆይ እኔ ከአብራክህ እንደተከፈሉ ልጆችህ አይደለሁምን? እንዴት ቸላ ትለኛለህ? ባዕድ እንደሆኑ ሰዎች በእኔ ላይ ሲዘባበቱና ሲሰድቡኝ እንዴት ልቦናህ አያዝንም? በሕመሜና በመከራዬ ላይም መከራ ሲያመጡብኝ። ይህንንም ብሎ መራራ ለቅሶን አለቀሰ። አባቱም ይህንን የልጁን ለቅሶ በሰማ ጊዜ ለቅሶውንም በተመለከተ ጊዜ ልቦናው አዘነ፣ መታገስም አልቻለም። ከእርሱ ጋራም ማልቀስ ጀመረ። ዓይኖቹንም ወደ ታወሩ ልጆቹ በመቅረብ አንገቱን ሳመው፣ እንዲህም አለው፦ ልጄ ሆይ ዝም በል፣ አትዘን፣ እስከ ዛሬ ፈጽሜ በድዬሃለሁ። አሁንም በውስጥ በልቤ አዝኛለሁ። ነገ ወደ ቅዱስ ማርቆስ ወስድሃለሁ። ቃሌን አላጥፍም፣ ወደ ኋላም አልልም። በሆነም ነገር ቢሆን ወደ ኋላ አልመለስም አለው። በነጋታውም ማልዶ ተነሳ። የታመመ ልጁን በአህያ ጭኖ ከታላቅ ልጁ ጋር ይዞት ወሰደው። ውሰዱኝ ወዳላቸውም ቦታ እስኪያደርሱት ድረስ ይዞት ሄደ። በሦስተኛውም ቀን በብዙ ድካም ጋራ ከቅዱስ ማርቆስ ቤተ ክርስቲያን ደረሱ። ቦታው ሩቅ ነውና መንገዱም ሰንከልካላ ወጣ ገባ ነውና። ከዚያም በደረሱ ጊዜ በዚያች ቀን የእስክንድሪያና የግብፅ ኮከብ የሆነ የብፁዕ የቅዱስ ማርቆስ ስጋው ካለበት አስገቡት። በዚያም ገብቶ የቅዱስ ማርቆስ ስጋው ካለበት ሳጥን ተሳለመ። ያን ጊዜም ዓይኖቹ በሩለት፣ የቀኑንም ብርሃን ፈጽሞ አየ። ያ ዓይኖቹ የዳኑለት ሰው ከአባቱና ከወንድሙ ጋር ፈጽሞ ደስ አለው። ከዚያ የነበሩ ዓይነ ስውር እንደ ዳነ ያዩም ሁሉ በቅዱሳኑ የሚመሰገን እግዚአብሔርን ፈጽመው አመሰገኑት። ቅዱስ ዳዊት በመዝሙሩ እግዚአብሔርን በቅዱሳኑ አመስግኑት እንዳለ፣ እነዚያም የተሰበሰቡት ሰዎች ያንን ዓይኑ የታወረውን ሰው እግዚአብሔር በባለሟሉ በወንጌላዊ በቅዱስ ማርቆስ ጸሎት እንዳዳነው ባዩ ጊዜ የእግዚአብሔርን ምስጋና አበዙ፣ ለዘላለም ክብር ይገባዋልና። ከዚህም በኋላ የዳነው ሰው አባቱን እና ወንድሙን ሶስቱም ፈጽመው ደስ እያላቸው ተመለሱ። ወደ ቤታቸውም ገቡ። ዘመዶቹ በፊቱ የሚያውቁትም ሁሉ ሁሉን የሚችል የሚቸገርበት የሌለው የእግዚአብሔርን ስራ አደነቁ። ወደ ቦታቸው አባትና እናቱ ታላቅ በዓልን አደረጉ። በቅርብም በሩቅም ያሉ ሰዎችን ሁሉ ጠሩ። ስለ ልጃቸው መዳን ፈጽሞ ደስ እያላቸው 7 ቀን በዓልን አደረጉ። ብፁዕ የሚሆን የቅዱስ ማርቆስ ጸሎቱ በረከቱ ከሁላችን ከሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑር አሜን። ዳግመኛም የእግዚአብሔር አገልጋይ ሐዋርያና ሰማዕት የሆነ የብፁዕ ቅዱስ ማርቆስ ቃል ኪዳንን በማሰብ እግዚአብሔር የሞተውን ሰው በካህኑ ጸሎት እንዳስነሳው የሚናገር የቅዱስ ማርቆስ ተአምር ይህ ነው። ጸሎቱ በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። የሕያው የእግዚአብሔር ልጅ ተቀዳሚ ተከታይ የሌለው የጌታችን የኢየሱስ ክርስቶስ ሰማዕት የሆነ የብፁዕና ቅዱስ ማርቆስ ሥጋ ባለባት ቤተ ክርስቲያን የሚያገለግል አንድ ካህን ነበር። ያም ካህን ወንጌልን በእውነት የሚያስተምር ብዙ በጎ ስራ የሚሰራ ነው። የድሆች አባት፣ ባልቴቶችን የሚረዳ፣ የተፍገመገሙትን የሚደግፍ፣ የወደቁትን የሚያነሳ፣ ያዘኑትን የሚያረጋጋ፣ የተበተኑትን የሚሰበስብ፣ የታሰሩትን የሚጎበኝ ነው። ያ ካህን እንዲህ ባለ በጎ ስራ እየሰራ ብዙ ዘመናትን ከኖረ በኋላ ሰዎች በክፋት ተነሱበት። በአባታቸው በሰይጣን ምክርም ይገድሉት ዘንድ ተነሱበት። እነርሱ ሁለት ቀሳውስት፣ አራት ዲያቆናት ናቸው። ስለ በጎ ስራው ትልቁም ትንሹም ሕዝበ ክርስቲያኑም በሙሉ ስላከበሩትና ከፍ ከፍ ስላደረጉት በእርሱ ላይ ቀንተውበታልና የተመረጡ ካህናትም ለቃሉ ሲታዘዙ በስርዓቱ ጸንተው ሲመሩ ወደ ቀኝም ወደ ግራም ሳይሉ ሳይጠራጠሩ አርአያውን ይከተላሉና በቅናት ተነሱበት። ከቅዱሳት መጻሕፍት የሰማውን ያጠናውን ከአበው የሰማውን ቃል ባስተማራቸው ጊዜ ጸንተው ይኖሩ ነበረ እንጂ እርሱ አስተዋይ፣ አዋቂ፣ ደግ ነውና። እነዚህም የተረገሙ ሰዎች ግን ወደ አንድ ጠንቋይ ሄደው በእርሱ ዘንድ እርሱን ይገድሉት ዘንድ መርዝንና የተቀመመ መድኃኒትን አመጡ። በእርሱም ላይ የሚያደርጉትን ክፉ ስራቸውን ለመምከር ከእርሱ በአንዱ ቤት ተሰብስበው ሳለ ያ ቤት በእነርሱ ላይ ወደቀና ደፈናቸው። ከእነርሱም ብዙዎቹ ሞቱ፣ የተረፉትም ሁለንተናቸው ተቀጠቀጠ። በእነርሱም ላይ መንቀሳቀስና መላወስ አልተቻላቸውም። እነዚያም የተረፉት በደላቸውን በግልጽ አመኑ። እንዲህም በማለት ተናገሩ። ይህ ሁሉ መከራ በእኛ ላይ የደረሰው በበደላችን ነው እንጂ እንደ ክፉ ስራችንም የቅዱስ ማርቆስ አምላክ ከፈለን አሉ። በንጽሕና የሚያገለግለው የእርሱ አገልጋይ በሆነ በካህኑ ላይ በአመፅ እንገድለው ዘንድ ተነስተንበታልና ምንም ባይበድለን በሁሉ ዘንድ የከበረ ስለሆነ አምላኩ አዳነው አሉ። አሁንም ያንን አገልጋይ ካህን ለምኑት፣ ወደዚህ እንዲመጣና ወደ ፈጣሪው ወደ እግዚአብሔር ይለምንልን ዘንድ እንዲምረንና ይቅር እንዲለን ቸር ይቅር ባይ ነውና አሉ። ያን ጊዜም ወዲያው ጠሩት። እርሱም ፈጥኖ መጣ። የሆነውንም አይቶ ፈራ፣ ደነገጠም። ይልቁንም በእርሱ ምክንያት ይህ ሁሉ መከራ እንደደረሰባቸው ነግረውታልና ፈራ፣ ደነገጠ፣ ታላቅ ሐዘንም አዘነ። ወደ እነርሱም ቀርቦ በለቅሶና በብዙ እንባ ወደ እግዚአብሔር ጸለየ፣ ማለደ።
ጸሎቱንም በፈጸመ ጊዜ እጁን ዘርግቶ አንዱን አንዱን አነሳቸው። በፈጣሪው በእግዚአብሔር ስምና በአባቴ በቅዱስ ማርቆስ ምልጃ ተነሱ በማለት አስነሳቸው። ካስነሳቸውም በኋላ መከራቸው፣ እንዲህም አላቸው፦ እንግዲህ በየዋህነትና በንጹሕ ልብ ሆናችሁ ለእግዚአብሔር ተገዙ። ዳግመኛ በማንም ላይ ክፉ አታድርጉ። እግዚአብሔር በእናንተ ላይ የከፋ መከራ ዳግመኛ እንዳያመጣባችሁ። እግዚአብሔር በቀልን ይበቀላልና ምክሩንም የሚቃወም የለም። ያም አገልጋይ ካህን ይህንን ካስተማራቸው በኋላ ወደ አስቄጥስ ገዳም ሄደ። በዚያም ገብቶ ሊገድሉት ስለፈለጉት ሰዎች ጸለየ፣ ማለደ። ጌታችን ኢየሱስ ክርስቶስ ስለሰቀሉት ሰዎች በመስቀል ላይ እንደ ጸለየ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው በማለት ያም ካህን ስለ ሰዎቹ ማለደ። ቅዱስ እስጢፋኖስም በድንጋይ ስለደበደቡት ሰዎች አቤቱ ይህንን ኃጢአት አትቁጠርባቸው ብሎ እንደ ጸለየ እንዲሁ ያ ካህንም ስለ ገዳዮቹ እየጸለየ ኖረ። ጌታችንንም እንዲህ በማለት ለመነው። ጌታ ኢየሱስ ክርስቶስ ሆይ፣ በእኔ ምክንያት የሞቱ የእነዚህን ኃጢአታቸውን ሰዎች ይቅር በላቸው እያለ ለመነ። በደላቸውንም አስተሰርይላቸው። አንተ መዓት የራቀ ምሕረት የበዛ ቸር ነህና የሰው ልጆች በደላቸውን ይቅር የምትል አንተ ነህና አቤቱ ጌታ ሆይ ይቅር በላቸው እያለ ከብዙ ሐዘንና ከብዙ ለቅሶ ጋር እንደዚህ እየጸለየ ብዙ ቀን ኖረ። ሰውየውም ቸር ነውና እግዚአብሔርም ትዕግስቱንና ገርነቱን ርኅራሄውንም አይቶ አዳነለት። ይህንንም ፍጹም ተድላ ደስታ ይነግረው ዘንድ መልአኩን ላከለት። መልአኩም ወደ እርሱ ገብቶ የእግዚአብሔር አገልጋይ ካህን ሆይ ደስ ይበልህ፣ ጸሎትህ ልመናህ ከእግዚአብሔር ፊት ደርሷልና እነዚህን ነፍሳት እግዚአብሔር ማረልህ አለው። ያም ካህን ሰምቶ ታላቅ ደስታ ተደሰተ፣ እግዚአብሔርንም አመሰገነው። ይህም ሁሉ የሆነው ሐዋርያና ሰማዕት የሆነ የተመረጠ ወንጌላዊው ብፁዕና ቅዱስ በማርቆስ ቃል ኪዳን ነው። የወንጌላዊ የቅዱስ ማርቆስ ጸሎቱ ከሁላችን ከሕዝበ ክርስቲያን ጋር ለዘላለሙ ጸንቶ ይኑር፣ አሜን። ደቀ መዛሙርቱን በሰላም እንዳሻገራቸው የሚናገር ወንጌላዊው የግብፅ ሊቀ ጳጳሳት የሚሆን የተመረጠ ገድለኛው ቅዱስ ማርቆስ ያደረገው ተአምር ይህ ነው። ልመናው ክብሩ ከሁላችን ጋር ለዘላለሙ ጸንቶ ይኑር፣ አሜን። ወንድሞቻችን፣ የሕያው እግዚአብሔር ልጅ መንግስት የምትናገር ወንጌልን የሚያስተምር ቅዱስ ማርቆስ ያደረገው አስደናቂና አስገራሚ ነገርን እንነግራችኋለን። ታላላቅ ተአምራትን የሚያደርግ ቅዱስ ማርቆስ ካረፈ በኋላ በሁለተኛው ዓመት ደቀ መዛሙርቱ ከእስክንድሪያ ተነሱ። የሕያው እግዚአብሔር መንግስት የምትናገር ወንጌልን ለማስተማር ወደ ግብፅ ከተማ ይሄዱ ዘንድ ወደ ባህሩ ወደ ዳርቻም ደረሱ። ከዚያም ደርሰው የሚያሻግራቸው መርከብ አላገኙም። ወደ ወደቡ ያደርሳቸው ዘንድ ስራቸውንም ፈጥነው ይፈጽሙ ዘንድ የሚያደርሳቸው አላገኙም ነበረ። ያን ጊዜም እጆቻቸውን በአንድነት ወደ እግዚአብሔር አንስተው ጸለዩ፣ ማለዱ። ሐዋርያና ሰማዕት በሚሆን በጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የጸጋውን ወንጌል ከሉቃስና ከሁለቱ አበይት ሐዋርያት ማቴዎስና ዮሐንስ ጋራ የከበረች ወንጌልን እንዲጽፍ የመረጠው በመምህራቸው በቅዱስ ማርቆስ በእርሱ ስም የሚያሻግራቸው መርከብ ያገኙ ዘንድ እግዚአብሔርን ተማጸኑት። ወዲያውኑ ጌታችን ኢየሱስ ክርስቶስ በመርከብ አዛዥ ተመስሎ መምህራቸው ቅዱስ ማርቆስ ደግሞ በመርከበኛ አምሳል ወደ እነርሱ መጡ። ወደ እነርሱም ቀረቡ፣ ሰላምታም ሰጧቸው። በመርከቡም ይሳፈሩ ዘንድ ጠቀሷቸው። ከዚህም በኋላ ማርቆስ የተባለ የቅዱስ ዮሐንስ ደቀ መዛሙርት በታላቅ ደስታ ፈጽመው ደስ አላቸው። እግዚአብሔርንም እያመሰገኑ ይህንን ያማረ መርከብ ያመጣልን እግዚአብሔር ይመስገን እያሉ አመሰገኑ። ምድራዊ መርከብ መስሏቸዋልና በውስጡ ያሉትም ምድራውያን ሰዎች መስለዋቸዋልና። በታላቅ ጸጥታና ሰላም ፈጥነው ተሻገሩ። ከባህር ወደብም ባሻገር ወዳለው ደረቅ ምድር ወጡ። በዚያም ወቅት መርከበኞቹ ከመርከባቸው ጋር ከዓይኖቻቸው ተሰወሩ። የወንጌላዊ የቅዱስ ማርቆስ ደቀ መዛሙርትም ፈጽመው አደነቁ። ከመገረማቸውም ብዛት የተነሳ የሚሉትንና የሚናገሩትን አጡ። ዳግመኛም የእስራኤል ቅዱስ የሆነ ይህንን ድንቅ ተአምራትን በፊታቸው ያደረገላቸውን እግዚአብሔርን እያመሰገኑትና እያከበሩት ምስጋናውን አበዙ። ቀድሞ ለአባቶቻቸው እንዳደረገላቸው የኤርትራን ባህር ከሁለት ከፍሎ ውሃውን በቀኝ በግራ ከፍሎ በማቆም እነርሱንም በእግዚአብሔር ኃይል መርከብነት የባህር ሞገድ የማያናዋውጠውና የማይበግረው። ስለዚህም ሐዋርያና ሰማዕት የቅዱስ ማርቆስ ደቀ መዛሙርት በአንድነት ፈጽመው አመሰገኑ። በዚያችም ሌሊት የተመረጠ ብፁዕና ቅዱስ ማርቆስ በራእይ ወደ እነርሱ መጥቶ እንዲህ አላቸው። የክርስቶስ ባለሟሎች ሆይ ሰላም ለእናንተ ይሁን አላቸው። ዳግመኛም ባህሩን ያሻገራችሁ ማን ነው? አወቃችሁትን? እኔ ነግራችኋለሁ፣ አስረዳችኋለሁ። ፈጣሪያችንና መድኃኒታችን የሆነ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በመርከበኛው አምሳያ የነበርኩትም እኔ አባታችሁ ማርቆስ ነኝ አላቸው። ስለዚህም ፈጽመው ደስ አላቸው። አሁንም እላችኋለሁ ከባድ ጭንቅ ቢያገኛችሁ አትደንግጡ፣ አትዘኑ። በሃይማኖት ጽኑ እንጂ በተስፋም ሆናችሁ እግዚአብሔርን ለምኑት። ካገኛችሁ ሁሉ ይረዳችሁ ዘንድ አንድ በብዙ ይቅርታውም በየቀኑ ይጎበኛችሁ ዘንድ እግዚአብሔርን ለምኑት አላቸው። ይህንንም ነገር ለደቀ መዛሙርቱ ከነገራቸው በኋላ በነጋም ጊዜ አንደኛው አንዱም አንዱ እርስ በርሳቸው ያዩትን ራእይ ተነጋገሩ። የሁሉም ራእይ አንድ ሆነ። በዚህም ዳግመኛ እጅግ ተደስተው እግዚአብሔርን አመሰገኑት። ድንቅ ስራውንም አደነቁ። ስላደረገላቸውም ነገር ሁሉ አመሰገኑት። ስለ አባታቸው ቅዱስ ማርቆስ ጸጋና ታላቅነት እግዚአብሔር ያከበረው ቅዱስ ማርቆስ ቅዱስ እግዚአብሔር በቅዱሳኑ ላይ አድሮ ግሩምና ድንቅ ነው እያሉ የሚያመሰግኑ ሆኑ። እግዚአብሔር ብዙ ድንቅ ነገርን አድርጎላቸዋልና። ከዚህም በኋላ ሐዋርያና ሰማዕት የሆነ የቅዱስ ማርቆስ ደቀ መዛሙርት ደስ እያላቸው ወደ ግብጽ ከተማ ገቡ። በመንገዳቸው በስራቸው ሁሉ እግዚአብሔር እንዳለ አውቀዋልና። ወደ ከተማውም ገብተው ያለ መሰናክል በግልጽ አስተማሩ። የሚያስፈራቸው የሚያስገርማቸው ሳይኖር ሁሉም በሚፈራቸው በሚያከብራቸው ሆነ እንጂ በአምላካቸው በእግዚአብሔር ኃይል በአባታቸው በማርቆስም ረድኤት የጸኑ ሆነዋልና። የግብጽና የኢትዮጵያ ፀሐይ ተአምራትን የሚያደርግ በወንጌላዊ ማርቆስ እረፍት ቀን ስለተደረገው ተአምር በሁሉ ዘንድ ክብርንና ሞገስን አገኙ። ከከሃዲያንም ውስጥ ብዙዎች በትምህርታቸው አምነው ተጠመቁ። የሕያው እግዚአብሔር ልጅ የጸጋው ወንጌል ቃል ባስተማሩ በአሰሙ ጊዜ አጋንንት የሚወጡ፣ ለምጻሞች የሚነጹ፣ ዕውሮች የሚያዩ፣ አንካሶች የሚሄዱ፣ ልዩ ልዩ ደዌ ያለባቸው የሚፈወሱ ሆነዋልና። ሕዝበ ክርስቲያን ብዙ አብያተ ክርስቲያናትን አነጹ፣ ቀሳውስትን ዲያቆናትን ሾሙላቸው። እነዚያም አገልጋዮች የግብጽ ፀሐይ የሆነ የወንጌላዊ የቅዱስ ማርቆስ ምልጃው የተመረጡ የደቀ መዛሙርቱም ረድኤት በሁላችን በሕዝበ ክርስቲያን ላይ ለዘላለሙ ጸንቶ ይኑር፣ አሜን። እሺ፣ የተከበራችሁ ኦርቶዶክሳውያን፣ በእውነት በድጋሚ የቅዱስ ማርቆስ ረድኤቱ በረከቱ ይደርብን። ገድሉ እንግዲህ ሙሉ ገድሉ በጣም በትልቁ size ሆኖ የታተመ ነው። ወደ 200 ገጽ ይጠጋል። በ2011 ዓመተ ምህረት የታተመ ገድል አለው። ይህ ገድሉ የታተመው ቅድም ከጠቀስኩላቸው አብያተ ክርስቲያናት ውስጥ አንዱ የሆነው መናገሻ ቅዱስ ማርቆስ ቤተ ክርስቲያን ያሳተመው ነው። ገድሉን ፈልጋችሁ ሙሉውን ብታዩት ውስጡ ብዙ ሚስጥራት አሉበት። እንግዲህ እኔ ለዚህ በሚስማማ መልኩ ነው ያቀረብኩት። ሙሉን ገድሉን ሙሉን ብዙ ታሪክ አለው ውስጡ። ከገድሉ እንድታዩ ገድሉን ፈልጋችሁ እንደዚህ ገድል የሚሸጡ ልጆች አሉ። እነሱን እያገኛችሁ ገድሉን ብታነቡት ቤታችንን ብናስቀምጠው እንግዲህ ገድል ባለበት ይላል የብዙዎቹ ቅዱሳን እና ቤትም ቢቀመጥ ራሱ በረከት ነው ለቤታችን። እና ገድላትን እየገዛችሁ በቤታችሁ አስቀምጡ። ባታነቡም ቢያንስ ለትውልድም ይሆናል። ዝም ብሎ በስለት ተቀመጠም ቤት በረከት ነውና የቅዱስ ማርቆስን ገድል ገዝታችሁ በቤታችሁ አስቀምጡ። መልኩን ለጸሎት ተጠቀሙበት። ተአምራቱን ገድሉን በየወሩ ብታነቡት ደግሞ በረከቱ እጥፍ ድርብ ነውና ከበዓለ ዕረፍቱ ረድኤት በረከት ይደርብን፣ ሀገራችንን ይጠብቅልን። እሱ የመሰረተውን መንበሩን በእውነት ዛሬም ከሱ መንፈስ አያውጣን። ቤተ ክርስቲያናችን ለዚህ ችግር አሁን ላለችበት ለዚህ ሁሉ ችግር ተዳርጋለች እና በእውነት ቅዱስ ማርቆስ በመንፈሱ ይጎብኘንና በረድኤቱ ይጎብኘንና እሱ ያጸናንን በሃይማኖት የመሰረታትን ሀገራችን እንግዲህ እስክንድሪያ እናታችን ማርቆስ አባታችን ብለን ነውና የጀመርነው። ዛሬም ሀገራችንን ሰላም አድርጎልን ቤተ ክርስቲያናችንን አጽድቶልን በእውነት እንበለው ምንም የሚያሳፍረን የሚያስፈራንም ነገር አይደለም። ቆሽሿል ቤታችን ዛሬ። እነ ቅዱስ ማርቆስ እንዲህ ዋጋ ከፍለው ያቆሙትን መንበር ዛሬ ማንም መናፍቅ፣ ማንም ሌባ፣ ማንም ጉቦኛ፣ ማንም ፖለቲከኛ መፈንጫ አድርጓታልና የእሱ መንበር በእውነት ቤታችንን የሚያጽዳልን፣ ሀገራችንን በምልጃው ይጠብቅልን፣ ትንሣኤዋን ያቅርብልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።